ሻሎም፣ እንደምን አላችሁ ቅዱሳን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬም በአጭር ደቂቃ ውስጥ ከእናንተ ጋር የእግዚአብሔር ቃል ለመከፋፈል መጥቻለሁ። ዛሬ የእግዚአብሔር ቃል የሚያስተምረን ነገር ይኖራል። እንደምን አላችሁ? ሁላችሁም ሰላም ናችሁ? በያላችሁበት ቦታ የእግዚአብሔር ሰላም ይብዛላችሁ። በዘመናችን እግዚአብሔር ስሩ ባለን ሰዓት ሰርተን ልክ ስንጨርስ ደግሞ ለባለተረኛ አስተላልፈን እንድንሄድ፣ የምናገለግለው ሕዝብ የኛ እንዳልሆነ እንድንረዳ። አያችሁ፣ የምንናገረው ሕዝብ የኛ የኔ ንብረት እንዳልሆነ እንዳልረዳ። አሁን በሚዲያ ስለማገለግል እግዚአብሔር ይመስገን የኔ የምለው ሕዝብ የለኝም። ግን በቤተ ክርስቲያን ውስጥ ያሉት ምዕመኖች እንኳን የኛ እንደሆኑ እንዳናስብ፣ ገንዘባቸው የኛ፣ ጊዜያቸው የኛ፣ ጉልበታቸው የኛ እንደሆነ እንዳናስብ ይሄ ትምህርት ይረዳናል። ወገኖቼ ይሄንን ነገር ነው መሪዎች ማወቅ ያለባቸው። እግዚአብሔር በሰጠን ዘመን ልናገለግል ይገባናል። አንድ በጣም ደስ የማይለኝ አባባል አለ በኢትዮጵያ ታሪክ ውስጥ፣ ሲሾም ያልበላ ሲሻር ይቆጨዋል የሚባል አባባል አለ። ወገኖቼ ይሄ አባባል ለኛ ለክርስቲያኖች አይሰራም። አይደለም ለክርስቲያኖች፣ ለኛ ለኢትዮጵያውያኖችም እንዳይሰራ። አያችሁ፣ ሹመት ማለት የአገልግሎት ጊዜ፣ የአገልግሎት privilege እንጂ ሆድ የመጠቅጠቂያ፣ ቆዳን የማስፊያ ሌላ ሌላ ነገር አይደለም። እናንተ ታውቃላችሁ፣ በተሾሙበት ጊዜ ከመስራት ይልቅ ገንዘብ ማከማቸት፣ በተሾሙበት ጊዜ ከመስራት ይልቅ ስልጣናቸውን ላልሆነ ነገር መጠቀም የሚፈልጉ በርካታ ሰዎች እንዳሉ እናንተ ታውቃላችሁ። አሁን የማወራው ስለ ቤተ ክርስቲያን ነው። እግዚአብሔር ሹመትን ነው የሾመን። ጳውሎስ ሲናገር ምን አለ? ታማኝ አድርጎ ስለቆጠረኝ ይላል። አያችሁ፣ ይሄ ለአገልግሎት የተሾምንበት ሹመት ታማኝ ሆነን ተገኝተን ሳይሆን ታማኝ አድርጎ ቆጥሮ ነው። እሱ እግዚአብሔር ታማኝ አድርጎ ቆጥሮናል። ስለዚህ የተቆጠርንበትን ነገር ሳንሆን ተገኝተን እግዚአብሔር ግን እንደ ታማኝ ቆጥሮን፣ እንደ ታማኝ አይቶን፣ ታማኞች እኮ አይደለንም፣ እንደ ታማኝ ተቆጥረን እንደ ታማኝ ታይተን የተሰጠንን ሹመት በአግባቡ አገልግለን እንድናልፍ እግዚአብሔር ይርዳን። ቤተክርስቲያን የምታድገው፣ ቤተክርስቲያን የምትሰፋው፣ አገልግሎታችን ውጤታማ የሚሆነው ውጤት ተኮር እንቅስቃሴ ስንንቀሳቀስ ነው። እኔ ወጥቼ ሰብኬ ሁለት ሰዎችን የማድን ከሆነ፣ ባልንጀራዬ ደግሞ ወጥቶ ሰብኮ 10 ሰዎችን የሚያድን ከሆነ፣ ለዛ ሰው መንገድን የምከፍት ሰው መሆን መቻል አለብኝ። ብዙ ሰዎች እነሱ ከሚያጠፉት፣ ሌላው ሰው ከሚያለማው ይልቅ እነሱ የሚያጠፉትን ነገር መምረጥ ይወዳሉ። ይህ ፍጹም ትክክል ያልሆነ ነገር ነው። ዛሬ ይህንን ሁሉ ነገር ነው በእግዚአብሔር ቃል እያጠራን እያጠራን የምናልፈው። እስቲ አንዳንድ ምሳሌዎችን እንመለከታለን ከመጽሐፍ ቅዱስ። ግን ሐሳቤን ላስይዛችሁ ላስጨብጣችሁ እወዳለሁ። ምን እያወራ ነው? ምን እየተናገርክ ነው ሳሚ ብላችሁ ካላችሁ፣ በዘመናቸው እግዚአብሔርን አገልግለው እግዚአብሔር በሰጣቸው ጊዜ mightily እግዚአብሔር ተጠቅሞባቸው፣ mightily እግዚአብሔር ተገልግሎባቸው፣ ነገር ግን at the end of the day ራሳቸውን ሲመለከቱ ያ የነበራቸው የህዝብ ትኩረትን ያጣሉ። የህዝብ ይሄ attention ያጣሉ። ራሳቸውን ሲመለከቱ ከገንዘብ ገንዘብ የላቸውም፣ ከምን ምን የላቸውም። ድንገት ግን ራሳቸውን ባዶ ሆነው ስለሚያገኙት ይደነግጣሉ። ከዛ በኋላ እግዚአብሔር በሌለበት ቦታ ላይ፣ ስራቸውን በጨረሱበት ቦታ ላይ ትውልድን መሰብሰብ ይፈልጋሉ። Artificial የሚባል ስራ ይጀመራል። Artificial ስራ፣ original ኡ አልቆ ትክክለኛው አልቆ ሌላ artificial ስራ ይጀምራል። ይሄንን ህዝቤ ማወቁ በማን ስር እየተገለገለ እንዳለ ለመመልከትም ይረዳዋል። ለዚህ ነው አንዳንድ ጊዜ ምን እላለሁ ከአንዳንድ ወገኖቼ ጋር ስነጋገር፣ እንደው የአገልግሎትም retirement ቢኖር ጥሩ ነበር እላለሁ። አገልግሎት retirement ሊኖረው ይገባል። ታስታውሳላችሁ፣ እነ ሳሙኤል አገልግሎታቸውን ጨርሰው ሲሄዱ ብዙ ጊዜ ለትክክለኛ ነቢያቶች የምጠቀመው ምሳሌ ነው። ከማን ነው የማንን በሬ ወስጃለሁ፣ የማንን ሚስት ነክቻለሁ፣ የማንን እንደዚህ አድርጌያለሁ ብለው ሂሳብ አወራርደው ነው የወጡት። አያችሁ፣ በአገልግሎታችን መጨረሻ ከማንም እንዳልዘረፍን ሂሳብ አስልተን ልንወጣ፣ ልክ እንደ ሐዋርያው ጳውሎስ ሩጫውን ጨርሻለሁ፣ ከእንግዲህ የጽድቅ አክሊል ይጠብቀኛል ብለው እንደተሰናበቱት እንደነዚህ የእምነት አባቶች እንድንሆን እግዚአብሔር ዛሬ በምክሩ እኛንም ይመክረናል። ምናልባት ይህንን መልእክት የምትመለከቱ ዛሬ በተባለ ጊዜ ምንም አይነት ስራ የለም፣ እኔ ዝም ብዬ ተራ ምዕመን ነኝ የምትሉ ሰዎች ልትኖሩ ትችላላችሁ። No፣ እግዚአብሔር ማንንም ለተራ ምዕመንነት አልጠራም። በሰጠን እድሜ ይሄ ህይወት ራሱ privilege ነው።
ህይወት ራሱ ሹመት ነው። ህይወት ራሱ እድል ነው። ዛሬ ያልኖሩ ዛሬ ያልተገኙ ሰዎች አሉ። ስለዚህ በጽድቅ ልንኖር፣ በጽድቅ ልናገለግል፣ በጽድቅ እግዚአብሔርን ልንከተል ይገባናል። በእድሜያችን ድምዳሜ ሂሳባችን አስልተን ሩጫውን ጨርሻለሁ boldly በቃ ከእንግዲህ የጽድቅ አክሊል ይጠብቀኛል ብሎ ጳውሎስ ደስ የሚላችሁ እነ ጢሞቴዎስ እነ ቲቶን ምናምን አዘጋጅቶ ነው የሄደው። ስለዚህ ተተኪውን ትውልድ ላይ መስራት ትክክለኛ የአባትነት ምሳሌ ነው። ተተኪ ትውልድ ላይ መስራት ማን ነው የሚቀበል? አያችሁ፣ ልክ ስለ ተተኪ ትውልድ ሲያስቡ በህይወታቸው ሳሉ የሚውጧቸው የሚመስሏቸው፣ በተለይ ቤተክርስቲያን አካባቢ ነው የምነግራችሁ። ስለሚተካ ትውልድ ሲያስቡ የሚወረሱ የሚዘረፉ ያላቸው ነገር ሁሉ የሚሄድባቸው የሚመስላቸው ሰዎች አሉ። እውነት ነው። አንድ እውነት ልንገራችሁ፣ attention አናገኝም። Attention አናገኝም። መጽሐፍ ቅዱስ እንድናገኝም አይነግረንም። Okay፣ እነዚህ attention seekers ብዬ ያልኳችሁ ወይንም ትኩረት ፈላጊ ብዬ ከመጽሐፍ ቅዱስ ላይ ልመለከታቸው የፈለግኳቸውን ሰዎች ፈጠን ፈጠን ብዬ ላሳያችሁ። አንደኛው ይሄ የሰው ትኩረት ፈላጊ ሁላችንም የምናውቀው ሳኦል ነው። ንጉስ ማን ነው? ንጉስ ሳኦል ነው። ንጉስ ሳኦል ሁላችንም እንደምንመለከተው እግዚአብሔርን በተሰጠው እድሜ ሁለቱን ዓመት ብቻ አገልግሎ ከዛ ረጅም ዓመት ከእግዚአብሔር መንፈስ ውጪ በክፉ መንፈስ ተይዞ ያገለገለ ሰው ነው። እንደውም በክፉ መንፈስ ሲያዝ ትንቢቱን ላይ የተናገረ ነው። ያንን ክፍል ዛሬ አልነካውም እና ግን በቃ የእግዚአብሔር መንፈስ ከራቀው በኋላ በጣም ሲናደድ ያን ነካ አድርጌ ነው የማልፈው። ግን በዛ ይሄ ትንቢት ተናገረ የሚለው ነገር በደንብ አድምቼ በሌላ ስፍራ እናገረዋለሁ ብዬ አስባለሁ። ክብር ሁሉ ለኢየሱስ ይሁን። አንደኛ ሳሙኤል ምዕራፍ 18 ላይ ከቁጥር 6 ጀምሮ ላንብብላችሁ። እንዲህም ሆነ ዳዊት ፍልስጤማዊውን ገድሎ በተመለሰ ጊዜ እየዘመሩና እየዘፈኑ እልልም እያሉ ከበሮ አታሞ ይዘው ንጉሱን ሳኦልን ሊቀበሉ ሴቶች ከእስራኤል ከተሞች ሁሉ ወጡ። ከበሮ ይዘው እልል እያሉ አታሞ ይዘው ዳዊትን ሊቀበሉ ወጡ ብሎ ይናገራል። ከየት? ከእስራኤል ከተሞች ሁሉ። ሴቶችም ሳኦል ሺህ ዳዊት እልፍ ገደለ እያሉ እየተቀባበሉ ይዘፍኑ ነበር። ሳኦልም እጅግ ተቆጥቶ ይህን ነገር አስከፋው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ግን ሺህ ብቻ ሰጡኝ፣ ከመንግስት በቀር ምን ቀረበት አለ። ከዚያም ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተው ይልና ቁጥር 10 ነው እነካዋለሁ በደንብ ያልኳችሁ በሌላ ጊዜ ተመልሼ የምመጣበት ሐሳብ ነው። እንግዲህ ዳዊት ጎልያድን በገደለ ጊዜ 40 ቀንና 40 ሌሊት፣ ታሪኩን ለማታውቁ ሰዎች 40 ቀንና 40 ሌሊት ጎልያድ የሚባል የፍልስጤማውያን አንድ ግዙፍ ወታደር እየወጣ እስራኤላውያንን ያስለቅሳቸው ነበር። ሲያስለቅሳቸው ሲያስጨንቃቸው ልባቸው በራደ ጊዜ ዳዊት ምግብ አድርስ ተብሎ ለወንድሞቹ ምግብ ሊያደርስ መጣ። ከምድረ በዳ በጎቹን ከመጠበቅ ተመልሶ ለወንድሞቹ ምግብን ሊያደርስ መጣ። ምግብን በሚያደርስበት ጊዜ ሲመለከት ይሄ ሸለፈታም ብሎ ይለዋል፣ ቆሞ ይንጎራደዳል። በሚንጎራደድበት ጊዜ ምንድነው የሚሆነው ነገር? እንዲህ እኔ በምድረ በዳ የተለማመድኩት እግዚአብሔር አለ፣ የማንም ልብ አይውረድ አለ። እንግዲህ ተመልከቱ፣ በዛ ስፍራ ላይ ስራቸው ሆኖ እግዚአብሔር ባስቀመጣቸው position ላይ ተገኝተው ያሉ ጦር የታጠቁ የተለያየ መሳሪያ የያዙ ጋሻ ያላቸው ልምምድ ያደረጉ ንጉስ የሆኑ በእግዚአብሔር የተመረጠ የምንለው ሳኦል ሳይቀር በዛ ቦታ ላይ ነበሩ። ነገር ግን ዳዊት መጣና እኔ በምድረ በዳ የማውቀው እግዚአብሔር አለ፣ ስለዚህ ይህንን ሸለፈታ እኔ ገጥመዋለሁ ብሎ መጣ። ሊገጥመው መጣ። ከዛ በኋላ እግዚአብሔር ያደረገውን ነገር እናንተ ሁላችሁም ታውቃላችሁ። ገጠመው። በአንድ ድንጋይ ከወንዝ ዳር በለቀማቸው 5 ጠጠሮች በወንጭፍ ግንባሩን መታው፣ ወደቀ። ከዛ በገዛ ሰይፉ አንገቱን ቆረጠና እንደውም ሲዛዛቱ ምንድን ያለው ዳዊት ሲናገር አንገትን ቆርጬ ለሰማይ ወፎች ለሰማይ አሞሮች እሰጣችኋለሁ ብሎ ተናገረ። የተናገረውን ነገር እግዚአብሔር አጸናለት፣ አደረገው። ክብር ለኢየሱስ ይሁን። ዛሬም በሕዝቤ ልብ ላይ ከፍ ከፍ ያለ የሕዝቡን ልብ ያራደ በእግዚአብሔር መንፈስ ከእግዚአብሔር መንፈስ ጋር ልምምድ ባላቸው እንደ ዳዊት በጓዳ የተሸሸጉ ሰዎች መጥተው በሕዝቤ ላይ ከፍ ያለውን የጎልያድን መንፈስ እግዚአብሔር ይጥለዋል። ይሄ ምሳሌ ነው። Allegorized ስናደርገው እንደዚህ ነው የምንተረጉመው። አንዳንድ ሰዎች ጎልያድ ጎልያድ አትበል ይላሉ። ጎልያድ እንላለን። ዛሬም በዘመናችን መንፈሳዊ ጎልያዶች አሉ።
መንፈሳዊ ጎልያዶች አሉ። በሰው ኑሮ ላይ፣ በሰው ሕይወት ላይ፣ በሰው ጤና ላይ ከፍ ከፍ ብለው ትሞታለህ፣ ትሞቻለሽ፣ አታልፊም፣ አትሻገሪም እያሉ 40 ቀንና 40 ሌሊት እየወጡ የሚያስፈራሩ ሰዎች አሉ። የአንድን ሰው መንፈስ በዚሁ አጋጣሚ ከፍ ለማድረግ እፈልጋለሁ። እኔ አይደለሁም፣ የእግዚአብሔር ቃል ነው የሚናገረው። ስለዚህ ይህንን allegorize አድርጌ የአንድን ሰው መንፈስ lift up ለማድረግ እፈልጋለሁ። በእግዚአብሔር መንፈስ የተለማመደ፣ በምድረ በዳ በጎቹን አንበሳ ሲመጣና ሲወስድበት፣ ድቦቹን ሲወስድበት እየተከታተለ እያነቀ የሚያስተፋው ጀግናው ዳዊት፣ ከእግዚአብሔር ጋር ልምምድ የነበረው ዳዊት አምላኬን አውቀዋለሁ፣ መሞት ቢኖርብኝ የምሞተው እዛ በአንበሳ ነበረ፣ መሞት ቢኖርብኝ የምሞተው እዛ በድብ ነበረ፣ ነገር ግን አምላኬን አውቀዋለሁ ብሎ ወጣ፣ ጎልያድን ጣለው። ይሄ ሁሉ ታሪክ አሁን ያነበብኩላችሁ ከዚህ በኋላ የመጣ ነው። ይህንን አድርጎ ሲመለሱ እስራኤላውያን ሴቶች ከእስራኤል ምድር ሁሉ ወጡና ከበሮ አታማ ይዘው በእልልታ ምን አደረጉ ይላል? ዳዊት እልፍ ገደለ፣ ሳኦል ግን ሺህ ገደለ ብለው አሉ። እንግዲህ የነሱ ሚዛን አሰጣጥ ትክክል ነው ትክክል አይደለም፣ እዛ ደረጃ ውስጥ አልገባም፣ እዛ ደረጃ ውስጥ አልገባም። ነገር ግን እውነቱን እንነጋገር ከተባለ እስራኤላውያን በተጨነቁበት ጊዜ በእኛ ሀገር ምን ይባላል? አንዳንድ ሰዎች ሲናገሩ ሰው ማለት ሰው በጠፋ ጊዜ የሚገኝ ነው ይላሉ። ትክክል፣ እስማማለሁ። በዛ ሰዓት ዳዊት ለእስራኤላውያን የቁርጥ ቀን ልጅ ነበረ። እግዚአብሔር በምድረ በዳ ያዘጋጀው የቁርጥ ቀን ልጅ ነበር። ምናልባት የሰራው ስራ በቆዳ ስፋት ቢለካ ከነሳውል በጣም እዚህ ግባ የማይባል ሊሆን ይችላል። ነገር ግን እስራኤላውያን ሁሉ ተጨንቀው በነበረበት ጊዜ፣ ይሄ የእስራኤላውያን ልምድ ነው። በየዘመናቱ እስራኤላውያንን ከጭንቃቸው የሚያሳርፍ በጓዳ የሚዘጋጅ እግዚአብሔርን የሚለማመድ አንድ ሰው አላቸው። እግዚአብሔር የሚያስነሳላቸው ሰው አላቸው። ስለዚህ እነዚህን ነገር ሲመለከቱ ይሄ የቁርጥ ቀን ልጅ ነው የሚል አይነት ነገር ነው። የእነዚህ ሴቶች ዝማሬ፣ የእነዚህ ሴቶች ዘፈን ይሄ ነው። እልልታቸውን አቀለጡት፣ ከበሮ አወጡ። ምን አሉ ይላል? ዳዊት እልፍ ገደለ፣ ሳኦል ግን ሺህ ገደለ። እልፍ በነገራችን ላይ 10,000 የሚል ትርጓሜ እንዳለው መጽሐፍ ቅዱስ ይናገራል። እልፍ ማለት 10,000 ነው እና 10 እጥፍ ነው የሰጡት። 10 እጥፍ ለዳዊት ተሰጠው። ይሄኔ በጣም ተናደደ ይላል መጽሐፍ ቅዱስ። ተቆጣ፣ ሳኦል ተቆጣ። እንዴት ከንግስናዬ በቀር ምን ቀረበት? ምን ቀረበት? አያችሁ፣ እየበሉ እየጠጡ እየተከበሩ ቦታቸውን ይዘው፣ ነገር ግን ሊተካ እግዚአብሔር ለእስራኤል ቅሬታ አለው፣ ትውልድ አለው ነው የሚባለው በዚህ ሰዓት። በዚህ አጋጣሚ ልክ በሳውል ቦታ ያላችሁ እግዚአብሔር እንደ ዳዊት አይነት ሰዎችን ወደፊት ሲያወጣ እንዴት ብላችሁ የምትቆጡ የምትናደዱ ሰዎች ካላችሁ በቤተ ክርስቲያን የማወራው ስለ ቤተ ክርስቲያን ታሪክ ነው። ስለ ሀገር አይደለም፣ ስለ ሌላ ነገር አይደለም። Specifically በዋናነት የምናገረው ስለ ቤተ ክርስቲያን ነው። በቤተ ክርስቲያን ውስጥ እንደ ዳዊት አይነት ሰዎች በልዩ የቃል ሙላት፣ በልዩ የመገለጥ ሙላት፣ በልዩ የፈውስ ስጦታ፣ በተለያየ አይነት ነገር ህዝቡን እግዚአብሔር ሊያሳርፍባቸው የሚልካቸውን ሰዎች አንቆጣባቸው። ምናልባት ልጅነት ሊኖራቸው ይችላል። ምናልባት የሆነ ሰውም ጋር emotional የሆነ ያልሆነ ደስ የማይል judgment እናንተን እዚህ ጋር አስቀምጠው አሁን ዛሬ ወረተኛ ነው ይሄ ህዝብ ብሎ ሊቆጣ ይችላል። አንዳንድ ሰው ስላየሁኝ ነው ወረተኛ ነው ይሄ ህዝብ፣ በቃ ዝም ብሎ እንደ ንፋስ ወደ ተገኘበት ነው የሚነፍሰው ምናምን ሊል ይችላል። እውነቱ ግን ይሄ ነው። እኛ ይሄንን ህዝብ አገልግለን እንሄዳለን እንጂ ይሄ ህዝብ የኛ አይደለም። ትክክለኛ አገልጋዮች ከሆነን፣ ትክክለኛ ለህዝቡ በረከት የምንጓጓ፣ ለህዝቡ በረከት የተላክን አገልጋዮች ከሆነን ህዝቡ ሲባረክ ደስ ይለናል። ህዝቡ ሲጽናና ደስ ይለናል። ስለዚህ ይሄ ህዝብ ተባረከ፣ ይሄ ህዝብ ከጭንቁ አረፈ። ክብር ለኢየሱስ ይሁን። እግዚአብሔር ህዝቡን ይወዳል። ዳዊት ራሱ ሲናገር ከፍ ብላችሁ ብትመለከቱት በእስራኤል አምላክ እንዳለ ይታወቅ ዘንድ ነው አለ። እውነት ነው። ንጉሱ አንድ ትእዛዝ አውጥቶ ነበረ። መለስ ልበልና ላስታውሳችሁ፣ መለስ ልበልና ላስታውሳችሁ። ንጉሱ ያወጣው ትእዛዝ ይሄንን ጎልያድን የሚጥል የሚገድል የሚያሸንፍ ሰው ከተገኘ እሱ ግብር አይከፍልም፣ ዘሮቹ ግብር አይከፍሉም፣ ንጉስ ሴት ልጁን ይድርለታል የተባለ የተለያዩ የሚያጓጉ ሽልማቶች አሉ። ማንም ግን በህይወቱ ላይ ሊጨክን አልወደደም። ስለዚህ ዳዊት መጣ። እኔ የምገጥመው ይሄንን ሰውዬ ንጉስ ለሚያስቀረው የታክስ እንትን አይደለም፣ የ tax return የሚባል አለ። ግብር ስለማንከፍል አይደለም። እኔና ዘሬ ግብር ስለማንከፍል አይደለም የምገጥመው። ይህንን ሰውዬ የምገጥመው ንጉስ ሴት ልጁን ስለሚድርልኝም አይደለም። ነገር ግን በእስራኤል አምላክ እንዳለ ይታወቅ ዘንድ አለ። ወገኖቼ በእኛ መካከል አምላክ እንዳለ ይታወቅ ዘንድ እግዚአብሔር ሰዎችን በመካከላችን ያስነሳል። በዚህ አይነት አስተሳሰብ ሰዎች ካልተነሱ ይሄ በእንብላው መንፈስ የሚነሱ ደግሞ በርካታ ሰዎች እንዳሉ ልነግራችሁ ይችላል። ምን አልኩኝ? በዚህ አይነት አስተሳሰብ በህዝቡ መካከል እግዚአብሔር አምላክ እንደሆነ ይታወቅ ዘንድ። አሁን እኔ ያለሁበት ቤተ እምነት የፕሮቴስታንት ቤተ እምነት ነው፣ ወይንም ፔንቴኮስት የሚባለው በተለምዶ በዚህ እምነት ውስጥ ነው ያለሁት። እግዚአብሔር ለዚህ እምነት አምላክ እንደሆነ በዚህ እምነት ውስጥ የሚጠራው እግዚአብሔር፣ በፕሮቴስታንት እምነት የሚጠራው እግዚአብሔር፣ በፔንቴኮስታል እምነት የሚጠራው እግዚአብሔር እንደው አምላክ የሚሰማ አምላክ እንደሆነ ይታወቅ ዘንድ ነው ዳዊት የተነሳው እንጂ ለታክስ አይደለም፣ ለንጉስ ሴት ልጅ ጋብቻ አይደለም። ብዙ ልክ ይሄ ነገር የሚያጓጓቸው ሰዎች አሉ። ወገኖቼ ደመቅ አድርጌ መንካት እፈልጋለሁ። የሚያጓጓቸው ሰዎች አሉ። የንጉስ ሴት ልጅ ጋብቻ፣ የግብር ክፍያ መቅረት የሚያጓጓቸው ሰዎች፣ እግዚአብሔር ያላስነሳቸው ሰዎች አሉ። እንደዚህ አይነት ሰዎች ምን ችግር አለው ታዲያ ብላችሁ ብትሉ አንድ ነገር ብቻ ላሳያችሁ ወዳለሁ። ይሄ ነገር የተፈጠረው ጎልያድ 40 ቀንና 40 ሌሊት እየወጣ ምንድነው ያለው? 40 ቀንና 40 ሌሊት እየወጣ ከእናንተ አንድ ሰው ምረጡ፣ እሱ ካሸነፈኝ ፍልስጤማውያን ለእናንተ ይገዛሉ፣ እኔ ግን ካሸነፍኩት እናንተ ለእኔ ትገዛላችሁ ነው ያለው። ተመልከቱ፣ የንጉስ ሴት ልጅን ጋብቻ ፈልጎ እግዚአብሔር ሳያስነሳው፣ በእግዚአብሔር መንፈስ ሳይሞላ፣ በእግዚአብሔር መንፈስ ሳይነቃቃ፣ ልክ እንደ ዳዊት በምድረ በዳ እግዚአብሔርን ሳይለማመድ ይሄ ነገር የግብሩ ነገር አሳስቶት፣ የንጉስ ሴት ልጅ ጋብቻ አሳስቶት ወደዚህ ሜዳ የሚወጣ ሰው ህዝቡን ለባርነት አሳልፎ ይሰጣል። ህዝቡን ለባርነት አሳልፎ ይሰጣል። ዳዊት የወጣው ወገኖቼ፣ ዳዊት ወደዚህ ሜዳ የሮጠው ኧረ ሴት ልጅ የንጉስን ሴት ልጅ ማግባት ምን ያህል ክብር እንደሆነ፣ የንጉስ ልጅ መሆን ማለት ነው፣ ምን ያህል ክብር መሆን እንደሆነ አወቁት። ወንድሞቹ እኮ ታላላቅ ወንድሞቹ እኮ እዛ ኮሎኔል፣ ጄኔራል እና የሆነ ቀኝ አዝማች ግራ አዝማች ሆነው እኮ ተቀምጠዋል። ግን ባሉበት ቦታ በ physical የሚበልጡት፣ በአስተሳሰብ የሚበልጡት፣ አርቀን እናስባለን የሚሉ ጦር ሜዳ ቁጭ ብለው ስለ አባቶቻቸው በግ የሚያስቡ ሶስት ወንድሞች አሉት። እነሱ ያላደረጉትን ነገር ዳዊት ግን በእግዚአብሔር መንፈስ ተሟሙቆ ሄደ፣ ገጠመ። ገጥመዋለሁ፣ አገኘዋለሁ። ለምን ሲባል አንድ ነገር አውቃለሁ። ይህንን የማደርገው ለዚህ ግብር እንዲቀርና ለቤተሰቦቼ ግብር እንዳይከፍሉና የሴት የንጉስን ልጅ ለማግባት አይደለም፣ በእስራኤል አምላክ እንዳለ ይታወቅ ዘንድ። ከዛሳ በእርግጥ ህዝቤን ነፃ አወጣለሁ። ነፃ ማውጣት ብቻ አይደለም፣ ፍልስጤማውያንን ለህዝቤ አስገዛለሁ። ወገኖቼ እግዚአብሔር የሚያስነሳቸው አገልጋዮች ከህዝብ ላይ ቀንበርን የሚሰብሩ እንጂ በህዝብ ላይ ቀንበርን የሚያበዙ አይደሉም። በዚህ አጋጣሚ ልብ ብላችሁ ስሙ። ሆነ ብዬ ነው ይህንን ትምህርት እያስተማርኩኝ ያለሁት። ዛሬ የምንመረምርበትን ምርመራችንንም እያሰፋን ስለምንሄድ ነው። እግዚአብሔር የሚያስነሳቸው ትክክለኛ አገልጋዮች በህዝብ ላይ ቀንበርን የሚያበዙ ሳይሆኑ ከህዝብ ትከሻ ላይ ቀንበርን የሚሰብሩ ናቸው። ቀንበር ሰባሪዎች እንጂ ቀንበር አብዢዎች አይደለንም። እንደ አገልጋይ ኢየሱስ ያድናል። ቀንበርን እንሰብራለን። የበሽታ ቀንበር፣ የኃጢአት ቀንበር፣ የተለያየ አይነት ክርስቶስ ኢየሱስ በመስቀል ስራ ጠርቆ ያስወገዳቸውን ነገሮች በእግዚአብሔር መንፈስ ውስጥ ሆነን በእምነት የምንሰብርበትን አገልግሎት ነው የተቀበልነው። ከየት? ከህዝቡ ትከሻ ላይ፣ ከህዝቡ ትከሻ ላይ የከበደባቸውን ቀንበር ልንሰብር ተጠርተን። ስለዚህ ወገኖቼ ዳዊት ያደረገው በእስራኤል አምላክ እንዳለ ይታወቅ ዘንድ በእስራኤል ምን አለ? አምላክ አለ። ክብር ለኢየሱስ ይሁን። ዛሬም የተጠራ ነው በእኛ መካከል። አሁን ቅድም የጀመርኩላችሁ ይሄን ነው። በእኛ መካከል በፕሮቴስታንቱ መካከል የምንጠራው ሰምቶ በእሳት የሚመልስ አምላክ አለ። ኧረ ሃሌሉያ ወገኖቼ፣ ሰምቶ በእሳት የሚመልስ እርሱ ምን ተብሎ ይጠራል? አምላክ ተብሎ ይጠራል። አሁን ፉክክሩ እዛም ቤተ እምነት እኛ ጋር እግዚአብሔር አለ፣ እዚህም ቤተ እምነት እግዚአብሔር አለ ነው። አሁን እኛ የምናሳየው ለትውልድ የምናሳየው ኑ እግዚአብሔር እኛ ጋር አለ፣ ሰምቶ በእሳት የሚመልስ፣ የትውልድን ቀንበር የሚሰብር፣ በሽታን የሚያንከባልል፣ የሰዎችን ጥያቄ ሁሉ የሚያስወግድ እግዚአብሔር አለ ብለን ልናሳይ ነው የተጠራ ነው። ግን አንዳንዶቹ ጦራቸውን ይዘዋል፣ ጋሻቸውን ይዘዋል። እግዚአብሔር እነሱ ጋር እንዳለ ፍልስጤማውያኖች ሊያዩ አልቻሉም። 40 ቀንና 40 ሌሊት ፈርተዋል። እግዚአብሔር አምላክ ነው ይላሉ። አምላክ ከሆነ ከኛ እጅ ያድናችሁ። የሰይጣን ፉከራ ሁል ጊዜ አምላክ ከሆነ ከኛ እጅ ያድናችሁ ነው የሚለው። አምላክ ነው በእርግጥ ሰምቶ በእሳት የሚመልስ እርሱ አምላክ ነው። ክብር ለኢየሱስ ይሁን።
ክብር ለኢየሱስ ይሁን ወገኖቼ። እስራኤላውያን ወንድማችን ተከስተ፣ ፓስተር ተከስተ የዘመረው ዝማሬ ደስ ይለኛል። እስራኤላውያን የደቦ ውጊያ ለምደዋል። አያችሁ፣ የደቦ ውጊያ ለምደዋል። ውጡ ሲባሉ ግር ብለው ይወጣሉ። አሁን እግዚአብሔርን በግሉ የተለማመደ ሊፈተን ከለመዱት ነገር ውጪ አንድ ፈተና ገጠማቸው። አንድ ፈተና ገጠማቸው። ለብቻ ለብቻ የሚባል ፈተና። ማን ለብቻው ይውጣ? ወገኖቼ አንድ መስመር ይመጣል። ብቻችንን የምንዘላት መስመር፣ ያችን መስመር እናልፋት ይሆን? በእምነት እንሻገራት ይሆን? የኛ አምላክ ብሎ መጮህ ምንም ላይመስል ይችላል። የእኔ አምላክ፣ የማመልከው አምላክ፣ የእኔ አምላክ። ሰዎች ሁሉ ፈርተው ወደኋላ በተመለሱ ጊዜ እኔ ግን የማልፈራበት፣ የምመካበት፣ ማዳኑን ያየሁት፣ ክንዱን የቀመስኩት ጌታ አለ ከእኔ ጋር ብለን ለትውልድ የምናሳይበት አንድ አስደንጋጭ የሚመስል፣ አስፈሪ የሚመስል ነገር ግን እንደ privilege ሆኖ ለኛ የሚመጣልን ነገር አለ። ይሄ እድል ነው፣ የአገልግሎት እድል ይባላል። ክብር ለኢየሱስ ይሁን። ይሄ እድል ዳዊት ጋር ደረሰ። ይሄ እድል ዳዊት ጋር ሲደርስ ዳዊት ደስ አለው። እረ እኔ ገጥመዋለሁ፣ እረ እኔ አገኘዋለሁ፣ የማመልከውን አውቃለሁ፣ በምድረ በዳ የተለማመድኩትን አውቀዋለሁ፣ ይሄንን እኔ ወጥቼ ገጥመዋለሁ ብሎ ወጣ። ወጣና የሆነው ነገር ሆነ። ከዛ በኋላ ሴቶቹ ይህንን ከበሮ አነሱ፣ እልልታቸውን አቀለጡት። ዳዊት እልፍ ገደለ፣ ሳውል ግን ሺህ ገደለ አለ። እውነቱን ስንመለከተው ህዝቡን ከገቡበት አጣብቂኝ ያወጣ እግዚአብሔር ከምድረ በዳ የላከው በርጩማ የአርጩሜውን ይዞ ያችን በትር ይዞ ሱክ ሱክ እያለ የመጣ፣ እንዴ አንተ እኔ ውሻ መሰልኩ እንዴ ያለው እንዳልከው ነህ ብሎ የመለሰለት፣ ሃሌሉያ። በአማልክቶቹ ስም ሲረግመው በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ ብሎ የጣለውን ጎልያድን ተመልከቱ። ከምድረ በዳ ዳዊት ያችን አጭር ዱላ ይዞ መጣ። ክብር ለኢየሱስ ይሁን። እንደውም ሳኦል ምን አደረገ ይላል? ልብሱን አውልቆ ሰጠው። ይሄ እኮ ልብስን አውልቆ መስጠት ማለት እኔ ምን አደርጋለሁ፣ አንተ በእንደዚህ አይነት boldness፣ በእንደዚህ አይነት spiritual ሙቀት እየመጣ እኔ ስፍራውን ይዤ ምን አደርጋለሁ የሚል አይነት ነገር ነው። ከገባበት አጣብቂኝ የተነሳ እንደዛ ሊያስብ ተገዶ ነበረ። እንካ ልበስ፣ ሞገስ ይኑር እንጂ የምትገጥመው እኮ ይሄ ከልጅነቱ ጀምሮ ጦረኛ የነበረ ሰው ነው። እኔ አላውቅም። እኔ ስለሱ ጦረኛነት ማሰብም አልፈልግም። እኔ የማስበውና የተለማመድኩት ከልጅነቴ ጀምሮ የማውቀው በምድረ በዳ በግ በምጠብቅ ጊዜ ከአንበሳ ከድብ ያተረፈኝ፣ እንደው ከመንጋጋው ላይ ፈልቅቄ በግን ያስጣልኩት። እሱ የሚያስበው ስለ ህይወቱ አይደለም። አያችሁ፣ ታማኝነቱንም እንመለከታለን። በዛ ቦታ ላይ በግ ጠብቅ የተባለው ሰውዬ ዳዊት ትኩረቱ ስለ በጉ ነው። ታማኝነቱን ማጉደል አይፈልግም። ታማኝነቱን ላለማጉደል ህይወቱን እንኳን ትቶ ከአንበሳ ጋር የሚተናነቅ ነበረ። ዛሬ እግዚአብሔር የሚሾማቸው ሰዎች እንደዚህ አይነት ሰዎች ናቸው ወገኖቼ። ታማኝነታቸውን የማያጎድሉ፣ ትንሽ በሚመስል ቦታ ተቀምጠው ትንሽ በሚመስልበት ቦታ ላይ ታማኝ ሆነው አገልግሎታቸውን የሚያገለግሉ፣ it's okay የማይሉ፣ በጎቻቸውን የማያሳኝኩ፣ የማያስጨፈልቁ፣ እንዴ የኔ ህይወት ነው የሚበልጠው የበጉ ህይወት አይበልጥም ብለው በጎቻቸውን አስበልተው አስበልተው ያሉ ሰዎች፣ በትንሹ ነገር ታማኝ ሆነው ህይወታቸውን sacrifice እያደረጉ ያሉ ሰዎችን እግዚአብሔር ወደ ከፍታ ወደ ክብር ያመጣቸዋል። ይሄ ትንቢታዊ መልእክት ነው የምናገረው። ያሉበት ቦታ ናታኒም ሊሆን ጽዳት ሊሆን ይችላል። በጽዳት ቦታ ላይ ታማኝ ሆኖ የሚያገለግሉ፣ እንደው እየደከማቸው ዋጋ እየከፈሉ ስራቸውን እየተው እግዚአብሔርን በቅንነት የሚያገለግሉትን ሰዎች እግዚአብሔር አስደንጋጭ በሚመስል ነገር ግን opportunity ሆኖ እድል ሆኖ ወደ እነሱ በሚመጣ እድል ወደ ከፍታ ወደ በረከት ያመጣቸዋል። ወገኖች ዛሬ በየት ቦታ ላይ ነው የተቀመጠው? ባለንበት ቦታ ላይ እግዚአብሔር ልክ ሳምሶንን እንዳለማመደው በዳንና በኤሽታኦል ሸለቆ መካከል በእግዚአብሔር መንፈስ ይነቃቃ እንደነበረ፣ ሸለቆ ነው፣ አይመችም፣ ደስ አይልም። ግን በዛ ስፍራ ላይ እግዚአብሔር ልንወጣበት ላለው ቀን ልምምድን ያለማመደናል። ዳዊት በምድረ በዳ የተለማመደው በዛ ቦታ ላይ በጎቹን አልተወም። በዛ ቦታ ላይ የኔ ህይወት ነው የሚበልጠው አላለም። ነገር ግን እግዚአብሔር በረዳው ስፍራ፣ እግዚአብሔር ባስቀመጠው ስፍራ፣ ይሄ አባቴ የሾመኝ አባቴ ያስቀመጠኝ ቦታ አይደለም፣ እግዚአብሔር እንደሆነ ያደረገ ቦታ ነው ብሎ አምኖ በታማኝነት በጎቹን ከአንበሳ ከድብ እየተናጠቀ በታማኝነት ነፍሱን አሳልፎ ሰጥቶ ይህን ነገር ያደርግ የነበረው ዳዊት እንዴት ጎልያድን ይፍራ? ስለዚህ ወጣ ይላል። ያችን ዱላ ይዞ ወደዛ ቦታ ሄደ።
በእስራኤል አምላክ እንዳለ ይታወቅ ዘንድ አለ። ወገኖቼ በእኛ መካከል አምላክ እንዳለ ይታወቅ ዘንድ እግዚአብሔር የሚያስነሳቸው ሰዎች አሁን በሰው ዓይን የማይገቡበት ቦታ ላይ ሆነው በታማኝነት የሚያገለግሉ ሰዎች ናቸው። በታማኝነት ሲያገለግሉ እነዚህ ሰዎች ወደ ከፍታ፣ አስደንጋጭ አስጨናቂ በሚባል ዘመን፣ እግዚአብሔር በሚቆጣበት ዘመን፣ በዛ በጭንቅ ዘመን የእግዚአብሔር የክብር ዕቃዎች ሆነው ይገለጣል። ስለዚህ እነዚህ ሰዎች ከበሯቸውን አነሱ። ሐሳቤን አልረሳውም። የምናገርበት ሐሳብ ርዕስ ትኩረት ፈላጊ ስራ ያለቀባቸው ሰዎች፣ ትኩረት ፈላጊ ትውልዶች፣ attention seekers፣ attention seek ያደርጋሉ፣ ግን አርጅተዋል። መንፈሳዊ እርጅና መጥቶባቸዋል። እግዚአብሔርን ለምደውታል። ወገኖች በነገራችን ላይ እግዚአብሔርን ልንለምደው አይደለም የተጠራነው፣ ልንለማመደው ነው። ማንም ሰው እግዚአብሔርን ከመለማመድ አውቄዋለሁ። አንዳንድ ሰዎች አሉ፣ አሁን መናገር አልፈልግም፣ ማንነታቸውን ታውቃላችሁ። በቃ ላጥ ብሎ ይወጣሉ። የእግዚአብሔር ቃል ምንም አይመስላቸውም። የሚነገረው ነገር ሁሉ የሚያውቁት ይመስላቸዋል። No no no፣ በየቀኑ በምናውቀው ቃል ውስጥ እንኳን እግዚአብሔር ይናገራል። በየጊዜው በየጊዜው እግዚአብሔር ይናገራል። በምናውቀው በልጅነታችን የዛሬ 20 ዓመት የዛሬ 30 ዓመት ባነበብነው ቃል እግዚአብሔር ዛሬ ሬማውን ይገልጣል። ሬማ ሆኖ ይመጣል ወገኖቼ። ስለዚህ እግዚአብሔርን ልንለማመደው ነው የተጠራ ነው እንጂ ልንለምደው አይደለም። ለምደው ቁጭ አሉ። ለምደነዋል እግዚአብሔርን። ለማዳ spirit ያላቸው በጌታ በኢየሱስ ክርስቶስ ስም ይሄ ከህዝቤ ጫንቃ ላይ ከህዝቤ ቀንበር ላይ የተሰበረ በየቀኑ እግዚአብሔርን እንለማመደዋለን። በየቀኑ ወደ እግዚአብሔር እንገሰግሳለን። ክብር ለኢየሱስ ይሁን። ስለዚህ ዳዊት ተለማመደ። እነዛ ግን በዛ በጦር ሜዳ ላይ ሆነው እግዚአብሔር ባስቀመጣቸው ስፍራ ላይ ሆነው እግዚአብሔርን ለምደውታል፣ ለምደውታል። አትልመዱት እግዚአብሔርን። እግዚአብሔር አይለመድም። እግዚአብሔር አይታወቅም። መጽሐፍ ቅዱስ እግዚአብሔር ትልቅ ነው ካለ በኋላ እኛም አናውቀውም ይላል። አናውቀውም። ልናውቅ የሚገባንን ያህል ጳውሎስ እንደተናገረ ከእውቀት ከፍለን ነው የምናውቀው። ማንም እግዚአብሔርን አውቆት አልጨረሰም። አንዳንድ ሰዎች ሰሞኑ ባለው ውዥንብር አንዳንድ ነገር ሲነግሩኝ ይገርመኝ ነበር። የሰውን አመለካከትም ትንሽ መንካት እፈልጋለሁ። ወገኖቼ ማናችንም በእግዚአብሔር ዘንድ complete የሆነ እውቀት የለንም በምድር ላይ ማንም ሰው የለውም። ከእውቀት የምናውቀው ምንድነው? ከፍለን ነው የምናውቀው። ሄደን ሄደን ለሰው ግድብን አበጀለት። እግዚአብሔርን አውቀን እንዳንጨርስ የተበጀችልን ያቺ ግድብ አለች። በዚች ቲማቲም በምታክል ጭንቅላታችን እግዚአብሔርን ልናውቀው አንችልም። እግዚአብሔር አይታወቅም። እግዚአብሔር ትልቅ ነው ወገኖች። ግን ምን እናደርግ? ስለማይታወቅ በየቀኑ እያወቅን ነው፣ በየቀኑ እየተረዳን ነው፣ በየቀኑ ወደሱ እየቀረበን እንሄዳለን። ክብር ለኢየሱስ ይሁን። ዳዊት ይህንን ልምምድ ተለማምዶ ነበር። እግዚአብሔርን አልለመደውም። እግዚአብሔርን የለመዱ ሰዎች ምን ይሆናሉ ካላችሁኝ፣ በሚገጥማቸው በህይወታቸው ላይ ድንገት በሚገጥማቸው challenge ይቆማሉ። ላለመቆም በየቀኑ እግዚአብሔርን መለማመድ። አንተ ግን እግዚአብሔርን ለመምሰል ራስን አስለምድ ተብሎ እንደተጻፈ ራሳችንን ልናስለምድ ይገባል። በጸሎት ቃል በማንበብ እግዚአብሔርን ልንለማመደው ራሳችንን ልናስለምድ፣ እግዚአብሔርን ለመምሰል ራሳችንን ልናስለምድ መጽሐፍ ቅዱስ ይነግረናል። ክብር ለኢየሱስ ይሁን። እንደዚህ ባለበት ሁኔታ እግዚአብሔር ለትውልድ መፍትሄ አድርጎ ይገልጠናል። እግዚአብሔርን ካልተለማመድን፣ ቃሉን ካላነበብን፣ ካልጸለይን ታሪክ አውሪዎች፣ ተረት ተረት ተናጋሪዎች ሆነን እንቀራለን። እንደዚህ እንዳንሆን እግዚአብሔር ዛሬ በምክሩ ወደኛ እየመጣለ። ስለዚህ ሳኦል ምን አለ? ሴቶቹ ወጥተው እንደዛ ሲዘፍኑ ጊዜ አዘነ። ለምን አለ? ለምን ለምን እንዴ? የኔስ ነገር የኔስ ገድል ለምን አይወራም? ትኩረታችሁ ከኔ ተነሳ። እውነት ነው። ሳኦል ንግስናውን አልተቀማም። ሳኦል ደሞዙን አልተቀማም። ሳኦል still ንጉስ ነው። Power አለው። የፈለገውን ነገር ያደርጋል። ግን ህዝቡ ትኩረት ስለነሱት አዘነ። ወገኖቼ የእግዚአብሔርን ስራ እየሰራን ካልሆነ በቤተ ክርስቲያን የህዝብን ትኩረት ይዘን እንዳንከርም እንዳንሰነበት እለምናችኋለሁ። ይሄ ለአባቶችም ነው ለልጆችም ነው። ልጆች ከሆናችሁ ባላችሁበት ቦታ ላይ እግዚአብሔርን ተለማመዱት። ምንም ክፍያው ደስ ባይልም፣ ዳጎስ ያለ የገንዘብ ሽልማት ባይኖርም፣ እንደዛና እንደዚህ ብለን የምንለው ነገር ባይኖርም፣ እግዚአብሔር ባስቀመጠን ቦታ ግን ልጆች ከሆናችሁ እግዚአብሔር አንድ ቀን ያመጣል፣ እንገለጣለን። የምንገለጠው ግን እንደነገርኳችሁ አሁን ትልቁን ችግር አሳያቻችኋለሁ። አንድ ጊዜ ብቻ ደግሜ ልንገራችሁ፣ ግድ የለም ትልቁን ችግር ደግሜ ልንገራችሁ።
ብዙ ሰዎች ወደ ከፍታ መውጣት የሚፈልጉት በእኛ መካከል እግዚአብሔር እንዳለ ለአሕዛብ ለማሳየት ሳይሆን ወደ ከፍታ መውጣት የሚፈልጉት ብዙ ሰዎች ወገኖቼ የንጉሥ ሴት ልጅን ጋብቻና የግብር ይቀርልሃል የሚለውን ነገር ፈልገው ነው። ስለዚህ እግዚአብሔርን በምናገለግልበት ጊዜ ለምናገኛቸው ጥቅማ ጥቅሞች አስቀድማችሁ የእግዚአብሔር መንግስት ፈልጉ፣ ጽድቁን ፈልጉ፣ መንግስትና ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል የሚለውን ቃል ይጨመርላችኋል ብቻ የሚለው ጋር ትኩረት ያደረጉ ሰዎች ለእግዚአብሔር ክብር መገለጫም አይሆኑም። ነገር ግን ለሕዝብ እፍረትና ለሕዝብ ባርነት ምክንያት ናቸው። ስለዚህ ወገኖቼ የእግዚአብሔር ሰዎች ከሆናችሁ የእግዚአብሔር ክብር መገለጫ ዕቃ ለመሆን የምንፈልገው በዛ ውስጥ የሚመጡ ጥቅማ ጥቅሞችን ከማግኘት፣ የህዝብ ትኩረትን ከማግኘት እንደዚህ አይነት ነገር ሳይሆን በእኛ መካከል እግዚአብሔር እንዳለ ለአሕዛብ ለማሳየት ነው። እዚህ ነገር ላይ በጣም ጫን ብዬ መናገር ፈልጋለሁ። ክብር ለኢየሱስ ይሁን። ስለዚህ ዳዊት ሳኦል ምን አለ ይላል? እጅግ ተቆጣ። Okay፣ ከመቆጣት ጋር ተያይዞ የሚመጣ ነገር ስላለ ነው እዚህ ላይ ያቆየዋችሁ። ከመቆጣቱ ጋር ከሳኦል እጅግ እንዲህ ነው የሚለው፣ ሳኦልም እጅግ ተቆጣ፣ ይህ ነገር አስከፋው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ግን ሺህ ብቻ ሰጡኝ፣ ከመንግስት በቀር ምን ቀረበት አለ። በጣም አብከነከነው፣ በጣም ተናደደ። አያችሁ። ስለዚህ ይህን ካለ በኋላ ከዚያ ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ይመለከተው ጀመር በአይነ ቁራኛ። ይሄ መፈንቅለ መንግስት ያደርግብኛል እንዴ ምናምን። አያችሁ፣ ልክ እንደዚህ ተመቅኝተው የሚመለከቱ መሪዎች አሉ። For your surprise፣ ምናልባት ብዙዎቻችሁ ይህንን ነገር አታውቁም። ይህንን ነገር የምትረዱት ወደ ቤተ ክርስቲያን ጠጋ ስትሉ ነው። ልክ እግዚአብሔር የሆነ ነገር ሲገልጥባችሁ ህዝቡን ትኩረቱን ልትወስዱ ስትሉ ተመቅኝተው ይመለከቱባችኋል። ከዛ በኋላ በእናንተ ላይ ጦራቸውን መወርወር ይጀምራሉ። ለምን? ንግስናቸውን ልትወስዱ ነው። ትኩረት ፈላጊ ያልኩት ለዛ ነው። ዛሬ በጌታ በኢየሱስ ክርስቶስም ለነዚህ እንደ ሳኦል አይነት በቤተ ክርስቲያን ውስጥ ያሉ በነ ዳዊት ላይ ተመቅኝተው ጦራቸውን ለሚወረውሩ ሰዎች እግዚአብሔር መመለስን ያደርግላቸው፣ መንቃትን ያደርግላቸው። ይሄ መልእክት እንዲነቁ ነው የምናገረው። እውነት ነው። Attention ታጣላችሁ። እውነት ነው። ዛሬ እኔ ሁላችሁ ዛሬ በወጣትነቴ እግዚአብሔርን ረጅም ርቀት ገና ላገለግለው እየተዘጋጀው የተሞላሁት ቃል አለ፣ የተቀበልኩት መንፈስ አለ ብዬ የምለው ሰውዬ ዛሬ በአእምሮ የማስቀምጠው ነገር ህዝብን የማገለግለው ለእንጀራ አይደለም፣ ህዝብን የማገለግለው ጎሽ ለመባል ለጭብጨባ አይደለም ብዬ ነጋ ጠባ ለራሴ የምነግረው ነገር አለ። ድንገት በአንድ ጀንበር እግዚአብሔር ስራን ጨርሳለሁ ወስድ ነው ብሎ ቢለኝ እሪ ብዬ አላለቅስም፣ አይለቀስም። ጌታ ሆይ ስምህ ይባረክ፣ ሩጫውን ጨርሻለሁ ብለህ የደሞዝ ሞቅታ ያለባቸው በደሞዝ የሚሟሟቁ ሰዎች አሉ። በደሞዝ የሚሟሟቁ ሰዎች፣ ደሞዝ የሚወዱ፣ ጭብጨባ የሚወዱ፣ ጎሽታ የሚወዱ። ሳኦል ምንም ሳይሰራ በሰራበት ጊዜ እንኳን እሺ 1000 at least 1000 ተሰጥቶታል፣ ጥሩ ነው። ሺህ ገደለ ተብሏል። ምንም በማይሰራበት ጊዜ ግን still ጭብጨባ ይፈልጋል። ባገኘው መድረክ ሁሉ መገለጥ ይፈልጋል። No፣ እኔ ነኝ ከፍ ብዬ መታየት ያለብኝ ይላል። እንደዚህ አይነት ሰዎች ስራ ያበላሻል፣ የእግዚአብሔርን መንግስት ያበላሻል። እንደዚህ አይነት ሰዎች ብዙ damage ይፈጥራሉ። በዚህ አጋጣሚ መቼስ ውሃ ወደ ላይ አይፈስም ይላሉ ብዙ ሰዎች የሚሉት ነገር አለ። ሽማግሌውን ለምነው እንጂ አትገስጸው የሚልም ቃል አለ። እስማማለሁ። እነዚህን አባቶች ከኛ በፊት እግዚአብሔር የተጠቀመባቸውን አንዳንድ አባቶች በየቤተ ክርስቲያኑ እናንተ ምናልባት የተወሰኑ ሰዎችን ልታስቡ ትችላላችሁ። እንደዛ እንዳታስቡ በጌታ ስም እለምናችኋለሁ። እነዛ ምናልባት የተገለጡ ናቸው። ብዙ አሉ፣ በየቤተ ክርስቲያኑ አሉ። በየቤተ ክርስቲያኑ አሉ። በዳዊት ላይ ተመቅኝተው ጦር የሚወረውሩ ብዙ ሰዎች አሉ። ነገር ግን እግዚአብሔር በእነሱ የሰራውን ስራ እንደጨረሰና የሰራውን ስራ ከመጠበቅ ይልቅ በዜሮ ለማባዛት ጦራቸውን ይዘው የተነሱ ብዙ ሰዎች አሉ። በዜሮ አታባዙት። አንድ አባት አግኝቼ ለመንኳቸው። እግዚአብሔር በእርሶ ብዙ ነገር አድርጓል። እግዚአብሔር በእርሶ ብዙ ነገር ተጠቅሟል። በኢትዮጵያ ቤተክርስቲያን ታሪክ ውስጥ ትልቅ ድርሻ አሉት። ነገር ግን የሰሩት ስራ እንዳይበላሽ ብዬ ለመንኳቸው። ከዚህ ማለፍ አልፈልግም። የእውነት ለመንኳቸው። እግዚአብሔር በእርሶ ብዙ ነገር ተጠቅሟል። ግን እግዚአብሔር ያ የሰሩትን ነገር እንዳይጠፋቦት፣ ደህንነትም የሚባል ነገር አለ እኮ ልንጠነቀቅለት የሚገባ። ስለዚህ በዚህ ሁሉ ነገር አባቶች በእግዚአብሔር ፍቅር የምለምናችሁ ነገር በተወለዱ ልጆች ላይ ከምድረ በዳ ይሄ ከየት እንደመጣ የማይታወቅ ምናምንቴ ብላችሁ በምትሏቸው ሰዎች ላይ እግዚአብሔር ክብሩን ሊገልጥ አለ። ዛሬ እየነገርኳችሁ አይናችሁን በማይሞላ፣ አነጋገሩ ደስ በማይል፣ ስነ ስርዓት የሌለው ንግግር በሚናገር በሚመስለው ሰው እግዚአብሔር ክብሩን ሊገልጥ መጥቷል። ልብስ ልበስ እንኳን ስትሉት በስነ ስርዓት አልለብስም አልተመቸኝም የሚለው አይነት ሰው ይመጣል። በቤተ ክርስቲያን እንደዚህ አይነት ሰዎች ይመጣሉ። ለትውልድ ማረፊያ፣ ለትውልድ መጠለያ እግዚአብሔር እንደዚህ አይነት ሰዎችን ይልክልናል። እነዚህ ሰዎች ሲመጡ ግን ወገኖቼ ተመቅኝታችሁ ህዝብ attention ስለሰጣቸው፣ ህዝብ ትኩረት ስለሰጣቸው፣ ህዝብ ጭብጨባ ስለሰጣቸው፣ ህዝብ እልል ስላለላቸው ጦራችሁን አትሰብቁባቸው፣ አትሰብቁባቸው። ይሄ ምንም አይደለም። ለምን ለዳዊት ተሰጠው እኮ አይደለም። አሁን ትግሉ ለምን ለዳዊት ተሰጠው ሳይሆን እኔ ለምን አጣው? እንዴት 1000 ብቻ ይሰጠኛል? ሲሆን ሲሆን ከፍ ያለ ነው መሰጠት ያለበት። ካልሆነ ግን እኩል እንኳን ለምን አይሰጡንም? ጭራሽ 10 እጥፍ ከኔ 10 እጥፍ እንዴት ይሰጠዋል? በጣም የሚያበሳጭ ነው። ንግግሩን ተመልከቱት፣ ስነ ስርዓት የለውም። እሱ ብቻ አይደለም፣ አለባበሱን ተመልከቱት፣ ስነ ስርዓት የለውም። እና ቢሞት ደስ ይላቸዋል። Literally ዳዊት ቢሞት ደስ ይለዋል። ለዛም ነው እንደው ወንጀል አይሆንበት ሰው አይከሰው ሊገለው ፈለገ። ዛሬ ህግም ስላለ ነው ያን ነገር የማያደርጉት። Literally የመጡትን ከምድረ በዳ እንትናቸውን ምርኩዛቸውን ይዘው ሱክ ሱክ እያሉ ዳቦ ሊያደርሱ የመጡት፣ ዳቦ ሊያደርሱ እኮ ነው የመጡት። ዳቦ ሊያደርሱ ለወንድሞቻቸው እንጀራ ሊሰጡ፣ ብሉ እናንተ ካልበላችሁ ይህንን ጦርነት ማሸነፍ አትችሉም። አባቴ ልኮኛል። እኔ የተመደብኩበት የራሴ የስራ ድርሻ ቢኖረኝም ነገር ግን የእናንተ ጉዳይ ግድ ይለኛል፣ መብላት አለባችሁ ብሉ ብለው እንጀራ የሚያቀብሉ ጦርነት እንዲያሸንፉ የሚያበረታቱ ሰዎች አሉ። እነዛ ሰዎች ግን የመጣላቸውን የዳዊት ወንድሞች የመጣላቸውን የሚበሉ እንጂ በበሉት ነገር ጠንክረው ድል የሚያመጡ አይደሉም። ዝም ብለው ይበላሉ፣ ተቀብለው ይሄዳሉ፣ ተቀብለው ይሄዳሉ፣ ተቀብለው ይሄዳሉ። No, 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 please በእግዚአብሔር ስም እለምናችኋለሁ። ዛሬ ከበታቻችሁ የሚልካቸው ከምድረ በዳ የሚወጡ ምርኩዛቸውን ይዘው ሱክ ሱክ የሚሉ ትናንሽ ዳዊቶች አሉ። በየቤተ ክርስቲያኑ፣ በየሀገሩ፣ በየቦታው አሉ። እነዚህን ሰዎች ግን አልፈልግም ካላችኋቸው በረሃብ ትሞታላችሁ። በረሃብ ትሞታላችሁ። እግዚአብሔርም አይፈቅድም፣ እኔም አልፈቅድም። እነ ዳዊትም አይወዱም፣ እነ ዳዊትም አይወዱም፣ እግዚአብሔርም አይወድም። የእናንተን በረሃብ መሞት ማንም አይወድም። ዛሬ ልመና ነው። ይሄ ቃል ልመና ነው። ምናልባት በዚህ ቃል የሚነካ ሰው ይኖር ይሆን አላውቅም። እግዚአብሔር ግን በልቤ ላይ ስላደመቀው እናገራለሁ። አዎ እየሰማችሁ ያላችሁ ሰዎች እግዚአብሔር ይባርካችሁ። ይህንን ነገር ግን ለሰዎች ማስተላለፍ ሁል ጊዜም የኛ ድርሻ ነው። ክብር ለኢየሱስ ይሁን። ስለዚህ እነ ዳዊት ይብዙልን ይብዙልን እንጂ ይምጡ። እነሱ ባያቀብሉ ኖሮ በጥም ልንሞት አይደለ እንዴ? እነሱ ባያቀብል ሲሆን ሲሆን ያው እንግዲህ ጦረኛ ንጉስ ካምፕ አለ። ካምፕ ውስጥ የሚዘጋጁ ምግቦች አሉ፣ ሊኖሩ ይችላሉ። አላውቅም። የዛን ዘመንና የዚህን ዘመን የንግስና ስነስርዓት አላውቅም። የወታደር ቤት ስልጠና፣ የወታደር ቤት ምግብ ምናምን አላውቅም። በዚህ ዘመን ግን አለ። ስለዚህ ይኸውላችሁ እነዚህ ሰዎች በጦር ሜዳ ሆነው በረሃብ እንዳይሞቱ ዳዊት ምግባቸውን ይዞ መጣ። እሱ ነው ድርሻው። ግን ደስ የሚላችሁ ነገር ዳዊት ምግቡን ሲያደርስ እነዚህ ሰዎች ልባቸው ዝሏል። ልባቸው አይውደቅ። ይሄ ሸለፈታ፣ ይሄ ኪዳን የሌለው፣ ይሄ እግዚአብሔርን የማያውቅ ሰው እንዴት ያስፈራራቸዋል? ጉዳዩ የኪዳን ጉዳይ ነው። ክብር ለኢየሱስ ይሁን። ስለዚህ ዳዊት ተመቀኘ፣ ጦሩን ተመቅኝቶ ተመለከተው ካለ በኋላ በነጋውም ሳኦል ክፉ መንፈስ ከእግዚአብሔር ዘንድ ያዘው። ወገኖቼ አሁን አትመቅኙ ምናምን ብዬ የምለምነውን ነገር ለምን እንደሆነ ቁጥር 10 ይነግረናል። ለምንድን ነው አትመቅኙ ብለህ የለመንከው ካላችሁኝ፣ አትመቅኙ በሚመጡት ትናናሽ አይን በማይገቡ እዚህ ግቡ በማትሏቸው ተራ በሚመስሉ ሰዎች የእግዚአብሔር ክብር ሲገለጥ አለመመቅኘት ያለብን ምክንያት ይህንን ነገር ተከትሎ ክፉ መንፈስ ከእግዚአብሔር ዘንድ ይገባብናል ወይንም ይገባባቸዋል። ለሚመቀኙ ሰዎች ስለሆነ የምናገረው አትመቅኙ። ክፉ መንፈስ ያዘው ካለ በኋላ አስደንጋጩ ነገር ልንገራችሁ። ከእግዚአብሔር ዘንድ ክፉ መንፈስ ያዘው ካለ በኋላ በቤቱም ውስጥ ትንቢት ተናገረ። ትንቢቱ ይሄ ትንቢት ወገኖች፣ ትንቢት ማለት በሚመጡ ቀናቶች ላይ ምን ሊሆን እንዳለ መናገር ማለት ነው። ለዚህ ነው አንድ ትንቢት ስትሰሙ፣ በወደፊት ነገር ላይ የሚነገር ትንቢትን ስትሰሙ ከጀርባው ያለውን መንፈስ መመርመር ያለብን። ለዛ ነው። በምን መንፈስ ነው የተናገረው? ከእግዚአብሔር ዘንድ ክፉ መንፈስ የሚለው እግዚአብሔር ዘንድ ክፉ መንፈስ የለም፣ ግን በእግዚአብሔር ፈቃድ።
አያችሁ፣ ለሐሳቡ ታልፎ ተሰጠ። እግዚአብሔር ለቀቀው። የእግዚአብሔር protection ሲነሳ ከእግዚአብሔር ዘንድ፣ ከእግዚአብሔር ፈቃድ፣ ከእግዚአብሔር በሱ ላይ ያለውን protection ከማንሳት የተነሳ ክፉ መንፈስ ያዘው ይላል መጽሐፍ ቅዱስ ሲናገር። በያዘው ክፉ መንፈስ ምን አደረገ ይላል? ትንቢት ተናገረ። ትንቢቱ የተናገረውን ነገር ደግሞ ቁጥር 11 ላይ ወረድ ብለን እንመለከተዋለን። ትንቢት ተናገረ። ዳዊትም በየቀኑ ያደርግ እንደነበረ በእጁ በገና ይመታ ነበር። ሳኦልም ጦሩን በእጁ ይዞ ነበር። ሃሃ ተመልከቱ። የዳዊት ስራ በገና ነው። ከእጁ ላይ የማታጡት ዳዊት ሁል ጊዜ በገናው ነው። በገናውን ይመታል፣ ጌታን ያከብራል። ሃሌሉያ ሃሌሉያ ይላል። ዳዊት እግዚአብሔር ማምለክ ነው፣ ሌላ ምንም ስራ የለውም። እግዚአብሔርን እያከበረ እግዚአብሔርን እያመለከ ሁል ጊዜ ዳዊትን ካያችሁት በገናውን እጁ ላይ ታዩታላችሁ። ሳኦልን ደግሞ ካያችሁት ጦሩን እጁ ላይ ታዩታላችሁ። ለምን ሲባል ትንቢት ተናግሯል። የተናገረውን ትንቢት ቀጥለን ስለምንመለከተው ዳዊት ግን የተጠራው ለአምልኮ ነው። የተሰራሁት ለአምልኮ ነው። እግዚአብሔርን አመልካለሁ፣ አልቆምም፣ ስራዬ ማምለክ ነው ብሎ እግዚአብሔርን ማምለክ ቀጠለ። ዳዊት ግን ከተናገረው ትንቢት ጋር በተያያዘ ቁጥር 11 ላይ እንደዚህ ይለናል። ሳኦልም ዳዊትን ከግንቡ ጋር አጣብቄ እመታዋለሁ ብሎ ጦሩን ወርውሮ እገድለዋለሁ። በሚቀጥሉት ቀናቶች የሚያገኘው ሞት ነው። ይሄ የሙት ልጅ ነው። ይሄ መሞት ያለበት ልጅ ነው። ከየት መጥቶ አንድ ቀን ፕሮግራም አካፍሎ የማያውቅ ልጅ እንዴት ነው የህዝቡን attention እንደዚህ ያለ አንድ መሪ አጋጥሞኛል። አንተ አንድ ቤተሰብ ህብረት እንኳን መርተህ አታውቅም ያለ። አያችሁ፣ እግዚአብሔር ይሄ attention seeker ኦች የሚያማቸው ነገር ይሄ ነው። ዛሬ ግዴላችሁም በጣም ትልቅ ትምህርት ነው እየተናገርኩኝ ያለሁት። ከዛ በኋላ ተመቅኝቶ ይላል። ከተመቀኘበት በኋላ ምን ሆነ ይላል? ከተመቀኘበት በኋላ ክፉ መንፈስ ገባበት። ከዛ በኋላ ጦሩን ይዞ በእጄ አጣብቄ እገለዋለሁ እገለዋለሁ። ይሄ እዚህ ግባ የማይባል ይሄ እንደዚህ ያለ መናገር ጀመረ። ሳኦልም ዳዊትን ከግንቡ ጋር አጣብቄ እመታዋለሁ ብሎ ጦሩን ወረወረ። ዳዊትም ሁለት ጊዜ ከፊቱ ዘወር አለ። ሁለት ጊዜ ከፊቱ ምን አለ? ዘወር አለ። እግዚአብሔርም ከእርሱ ጋር ስለነበረ ከሳኦል ስለተለየ ሳኦል ዳዊትን ፈራው ይላል። ምን ይላል? 12ኛው እግዚአብሔርም ከእርሱ ጋር ስለነበረ ከሳኦልም ስለተለየ ሳኦል ዳዊትን ፈራው። እግዚአብሔር ከማን ጋር ነበረ? ከዳዊት ጋር ነበረ። ወገኖቼ በተለያየ ቦታ ላይ ሳኦል ዳዊትን ፈራው፣ ሳኦል ዳዊትን ፈራው የሚል ነገር ታገኛላችሁ። የፈራው ወገኖቼ ለአህዛብ ወይንም የእግዚአብሔር መንፈስ ለሌለባቸው ሰዎች አስፈሪነታችን በእጃችን ላይ ያለው ጦር ሳይሆን የእግዚአብሔር አብሮነት ነው። ጦር ይዞ ይፈራል። ጦር ይዞ ፈራው። እናንተ ምናልባት ዛሬ ኧረ ሽጉጥ የያዘ ሰው፣ ኧረ እንደዚህ የሆነ ሰው፣ ኧረ በስልጣን ላይ ያለ ሰው ምናምን ልትሉ ትችላላችሁ። ነግራችኋለሁ። ዛሬ በእግዚአብሔር መንፈስ ውስጥ ሆኜ እናገራለሁ። የሚያስፈራው የእግዚአብሔር አብሮነት ነው። ይህንን እንታጠቅ፣ የእግዚአብሔርን ቃል እንታጠቅ። ቃል ያለው አይሞትም። ራእይ ያለው አይሞትም። ራእያችን ጋር እንደርሳለን። ጦራቸውን ታጥቀው የሚወረውሩ ብዙ ሰዎች አሉ። ምናልባት እናንተ አልገጠማችሁም። ለዚህ ነው ቃሉ ምንም የማይመስላችሁ መሰለኝ። እኔ ግን በጣም ነው የማውቀው። ብዙ ጦር ተወርውሮብኛል። ብዙ ሟርት፣ ብዙ ነገር ተነግሮብኛል ከጀርባ። ይሄ እዚህ ግባ የማይባል ተመልከቱት አለባበሱን። እሺ ልብስ የለውም ይባል። እኔ ልብሴን አውልቄ ስሰጠው እንኳን ልብሱን የማይለብስ፣ ቢመከር ቢመከር የማይሰማ፣ በራሱ መንገድ መሄድ የሚወድ እንደዚህ የሚያደርግ ተብሎ የሚባል ብዙ ንግግር አለ። ሳውል እኮ ልብሱን እንኳን ሳይቀር ነው አውልቆ የሰጠው። ልብሱን ሳይቀር አውልቆ ሰጠው። ከዛ በኋላስ ይህንን ልብስ ለብሰህ ሂድ። አልተመቸኝም፣ አልፈተንኩትም፣ እግዚአብሔር በምድረ በዳ እንዳለማመደኝ እንደዛው እንድወጣ ፍቀድልኝ ጌታዬ ብሎ ከለበሰው በኋላ ልብሱ ራሱ ሌላ ውጊያ ሆነበት። ዛሬ ሌላ ውጊያ ልንገጥመው ካለ ከጎልያድ ቀድሞ የሚመጣ የሳውል ውጊያ ልብስ ልበስ፣ እንደኔ ተናገር፣ እንደኔ አድርግ፣ ጌታ ይመስገን በል ምናምን ብለው የሚሉ በመንገድ ላይ የሚጎትቱ የቤተ ክርስቲያን የሃይማኖት እስሮች አሉ። ዛሬ እነዛን ሁሉ ስንበጥስ በእነዚህ ሰዎች አይን ፊት የማንረባ ምናምንቴ ተልካሻዎች ዚግቡ የማንባል ልንሆን እንችላለን። ይሄ ነው እውነቱ። እውነቱን ነው የምናገረው። ክብር ለኢየሱስ ይሁን። Attention seekers የህዝቡን attention የሚፈልጉ፣ እግዚአብሔር በእናንተ ውስጥ ከሰራው ስራ የተነሳ እግዚአብሔር ወደፊት ሊያመጣችሁ ሲፈልግ እነዚህ ሰዎች እንደዚህ ይሆናል። ስለዚህ ወገኖቼ አንድ ነገር ልንገራችሁ። እዚህ ቦታ ላይ ዳዊት ልቡ አልሞቀ። ዳዊት አአ እልፍ ተሰጠኝ ለእኔ ምናምን ብሎ ልቡ አልሞቀም፣ ከፍ ከፍ አላለም። I don't care ነው ያለው። I don't care ምንም አይመስለውም። እንደው ሊመስለው ስላልፈለገ ሳይሆን ምን እንደሆነ ትርጓሜውም አይገባውም። የህዝብ ጭብጨባ፣ የህዝብ እልልታ፣ የእስራኤላውያን ሴቶች ሁሉ ጋጋታና ይሄ ሁሉ ቁጥሩን ራሱ ትርጉሙን የሚያውቀው አይመስለኝም። ምንም ምንድን ነው የምታወሩት እንዴ? ጭብጨባ ምናምን እኔ I don't care ምናምን ዞር በሉ ነው ያለው። ከዛ በኋላ ያንን ነገር ተወት አድርጎ ወደ መጣበት እንደተመለሰ መጽሐፍ ቅዱስ ይነግረናል። አንድ ቁልፍ ነገር ልንገራችሁ። ልክ እግዚአብሔር ወደፊት ካወጣቸው በኋላ ልክ እንደ ዳዊት ወደኋላ መመለስ ሲኖርባቸው አልመለስም ብለው በዛው ቤት ውስጥ የዛን ቤት ስነ ስርዓት ኖረው ሳኦልን የሚደግሙ ሰዎች እንዳሉ ነግራቸዋል። ሳኦልን የሚደግሙ ሰዎች ይሄ ብቻ አይደለም። ዳዊትን የደገፉ ዳዊትን ያበረታቱ ሰዎች በእግዚአብሔር ስም እቺን ብቻ ስሙልኝ፣ በጣም ቁልፍ ነገር። ምናልባት እግዚአብሔር ቢረዳኝ እቺን ደግሞ ቆርጬ ለኢንስታግራም በአንድ ደቂቃ አወጣታለሁኝ። ለእግዚአብሔር የተቆረቆሩ የሚመስሉ ሳኦል እኮ የእግዚአብሔር መንፈስ የለበትም፣ ሳኦል እኮ እዚህ ግባ የማይባል ነው፣ መንፈሱ በክፉ መንፈስ የተያያዘ ነው፣ ጦር ከእጁ አይለይም፣ ደም አፍሳሽ ነው፣ ክፉ ነው ብለው ከዳዊት አጠገብ ሆነው የሚያጨበጭቡ የነበሩ ሰዎች ዳዊት ግን no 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 no፣ እኔ እግዚአብሔር በቀባው ላይ እጄን አላነሳም። እንዴ እግዚአብሔር በቀባው ላይ እጄን አላነሳም ትላለህ እንዴ? ማን ነው እግዚአብሔር የቀባው? በክፉ መንፈስ እኮ ተይዟል እያልን ነው። እንዴት ነው እሱ ላይ እጄን የማታነሳው? ለምንድን ነው የማትገድለው? ብለው ለዳዊት ያዘኑ የሚመስሉ ነገር ግን ዳዊትን ባልተሰመረለት መስመር ለማስኬድ የሚፈልጉ ሰዎችን ዳዊት እለፉ፣ no አይሆንም አለ። አይሆንም፣ አልገድልም። እውነት ነው፣ በክፉ መንፈስ ተይዞ ሊሆን ይችላል። እውነት ነው፣ እግዚአብሔርን አላገለገለም ሊሆን ይችላል። ነገር ግን እኔ እግዚአብሔር በቀባው ላይ እጄን አላነሳም። እኔ እግዚአብሔር ያየልኝ ስፍራ ላይ ለመድረስ የምጥር ሰው ነኝ። ስለዚህ መንገድ ላይ ልታስቀሩኝ አትሞክሩ። እነዚህ ሐሰተኛ ነቢያቶች ቢሆኑ ምን ቢሆኑ እግዚአብሔር እጁን ያምጣባቸው እንጂ እኔ ግን እጄን በእነሱ ላይ አላነሳም። ነገር ግን እጁን ልብሱን ቆረጠ ይላል። የልብሱን ጫፍ ቆረጠና አሳዩ። ተመልከት፣ እኔ ንጉሥ ለምን ሊፈልገኝ መጣ? ሊገድለኝ መጣ። በምድረ በዳ በጫካ ውስጥ ተሸሽጌ ቅባትህን አክብሬ ፈርቼ ከተቀመጥኩበት ቦታ ላይ ልትገድለኝ መጣ። ተመልከት፣ እኔ ግን አልገድልህም። እኔ ግን የልብስ ጫፍ በእጄ ላይ አለ ብሎ ባለው ጊዜ ሳኦል ስቅስቅ ብሎ አለቀሰ። ልንገራችሁ፣ እናንተ ከዳዊት ጀርባ ያላችሁ፣ ስለ ራሴ ብቻ አይደለም የማወራው። አንዳንድ ሰዎች ስለ ራሴ ብቻ የማወራ ይመስላችኋል። ብዙ ዳዊቶች አሉ። ከዳዊት ጀርባ ያላችሁ ሳኦልን ካልገደልክልን ብላችሁ የምትሉ ብዙዎቹ እንደዚህ አይነት ሰዎች ዳዊትን ወደውት ሳይሆን ሳኦልን ጠልተውት ነው። ሁለቱ የተለያዩ ነገሮች ናቸው። አያችሁ፣ ሊጠቀሙባችሁ እንጂ ሊጠቅሟችሁ አይደለም። ግደለው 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 የሚሏችሁ ከዛ ጡጫ እንድታርፉ ነው። ዳዊት ግን እግዚአብሔር የገባውን እግዚአብሔር ያስረዳውን ነገር በተቀባው ላይ እጄን አላነሳም ብሎ ሲል ይሄ ቅባት ቢነሳ ሳኦል ያለ ጊዜው ቢሞት እነዚህ ሰዎች መልሰው ለዳዊት ጠላት ነው የሚሆኑት የነበረው። እውነቱን ነው የምነግራችሁ። እነዚህ ሰዎች መልሰው ለዳዊት ጠላት ነው የሚሆኑት። ዳዊት ግን አንድ ነገር እግዚአብሔር አብርቶለታል። ምናልባት ይህንን ለብዙ ዳዊቶች መውሰድ ካልፈለጋችሁ ለራሴ ውሰዱት፣ ለኔ ውሰዱት። እኔ እግዚአብሔር ያበራልኝ ነገር እነዚህን ሰዎች እግዚአብሔር በፈለገ ሰዓት ያንሳቸው እንጂ በራሴ አቅም፣ በራሴ ጥበብ፣ በራሴ ጉልበት ተፈጠረልኝ ብዬ ባልኩት opportunity ተጠቅሜ እነሱን ገልብጬ እነሱን ገድዬ በእነሱ ላይ ለመቆም አልፈልግም። እንደዚህ ከሆነ ሊረዱኝ የተሰበሰቡ እጆች በሙሉ በእኔ ላይ ጠላት ሆኖ እንደሚነሱ በእግዚአብሔር መንፈስ ተረድቻለሁ። ከኔ ጋር ያጨበጨባችሁ ሐሰተኛ ነቢያት ስል እሰይ ጎሽ ያላችሁ፣ በቤተ ክርስቲያን ላይ ያለውን ግድፈት ለማጥራት ስነሳ ቤተ ክርስቲያንን ከኔ ጋር መታችሁ ለማጥራት የጀመራችሁ መስላችሁ የቤተ ክርስቲያንን authority ለመገልበጥ የምትፈልጉ ሰዎች ከእናንተ ጋር አልተባበርም። ወደ ኋላ በመመለሴ ግን ከታየልኝ ንግስና አልጎድልም። ይህንን ንግስና እግዚአብሔር ነው ከምድረ በዳ ያመጣኝ፣ እግዚአብሔር ነው እዚህ ስፍራ ላይ ያስገኘኝ። ነገር ግን ይህንን ነገር ትቼ በእናንተ ሞቅታና በእናንተ ጎሽታ ባልተሰመረልኝ መስመር አልሄድም። ዛሬ እውነቱን ነው የምነግራችሁ፣ አልሄድም። የዳዊቶች መንገድ ይሄ ነው። I feel like I'm ዳዊት። የዳዊቶች መንገድ ይሄ ነው።
የዳዊቶች መንገድ በተጨበጨበላቸው ቦታ ላይ ሁሉ በሞቀበት ጣዱኝ የሚሉ አይደሉም። በሞቀበት ጣዱኝ የሚሉት እነ ሳኦል ናቸው። የሆነ ሰው ሰብሰብ ብሎ ሲያገኙ ሄደው ከዛ ከሰው ጋር ከተሰበሰበው ህዝብ ጋር የህዝቡን ዘፈን የሚዘፍኑ ሳኦሎች ናቸው። በተሰበሰበበት ቦታ ሁሉ ላይ ተገኝተው የተሰበሰበበት ቦታ ላይ ሄደው ዘፈናቸውን አይዘፍኑም። እነ ዳዊት የተመረጠ መልእክት አላቸው። የተቀበሉት መልእክት አላቸው። የተቀበሉትን መልእክት ነው በቅንነት የሚያስተላልፉት። ስለዚህ ልክ ሐሰተኛ ነቢያት፣ ሐሰተኛ አስተማሪዎች ብለን እግዚአብሔር የተናገረ ነገር ስንናገር አዎ ልክ ነህ እሪ ብለው መጥተው ልክ እንደዚህ ሞኞች ሴቶች ነው የምላቸው እኔ። እሪ ብለው መጥተው እነዚህ ሰዎች ምን ያደርጋሉ ነው የሚለው መጽሐፍ ቅዱስ ሲናገር፣ ግደለው ግደለው ካልገደልከው የሚሉ ማለት ነው። No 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 no፣ የተጠራንበት ጥሪ አይፈቅድም። ይሄ በአዲስ ኪዳኑም ላለን ሰዎች የሚሰራን ነገር ነው፣ አይፈቅድም። የተጠራንበት ጥሪ እንደው በክፉ መንፈስ እንኳን ተይዟል ብለን የምንላቸውን ሰዎች እጃችንን እንድናነሳባቸው አይፈቅድም። ስለዚህ እናንተ ሰዎች ጠንቀቅ በሉ፣ ጠንቀቅ በሉ። ይሄ ግደለው በለው የምትሉ ሰዎች በእርግጠኛነት እነግራችኋለሁ። አሁን ዳዊቶች ከኔ ሌላ ላላችሁ ብዙ ዳዊቶች እንዳላችሁ አውቃለሁ። እግዚአብሔር በቀጣይ ዘመን ሊጠቀምባችሁ፣ በቀጣይ ዘመን ሊሰራባችሁ ያላችሁ ሰዎች፣ እነዚህ ሰዎች አድርጉ ያላችሁን ነገር ካደረጋችሁ ነገ እናንተም ላይ ጦር የሚያነሱ ናቸው። ለእናንተ ያዘኑ፣ እንዲህ አንተ እኮ መክበር አለብህ፣ አንተ እኮ ፓስተር መሆን አለብህ፣ አንተ እኮ የቤተ ክርስቲያን መሪ መሆን አለብህ ብለው የሚያጨበጭቡላችሁ ሰዎች፣ እነዚህ ሰዎች ተመልሰው ለእናንተ ጠላቶች ናቸው። እኔ በአይን ያየሁትን ነገር ነው የምነግራችሁ። በአይን ያየሁትን ነገር እዚህ ሲያትል ከተማ ከመጣሁኝ በኋላ ፓስተሩ ራሱ አጫውቶኛልና አንድ ፓስተር በጣም የእግዚአብሔር ነገር የነበረበት ሰው ነው። ሲያስተምር የእግዚአብሔር ነገር መገለጥ ያመጣል፣ ጥሩ ነገር ነበረበት እና እዛ መካከል ያሉ አንዳንድ ሴቶች፣ አንዳንድ እህቶች በርታ ፓስተር እንወዳለን፣ ውጣ፣ እንዲህ አንተ አይመጥንም፣ ይሄ ቦታ አይመጥንም፣ ህዝብ ሁሉ ይወዳል፣ የቤተ ክርስቲያን አገልጋዮች ይወዷል፣ ለምን አትወጣ ምናምን ምናምን አሉትና አበረታተውት አወጡት። ከወጣ በኋላ ፓስተር ሆኖ ሲቀመጥ ጠላቶች የሆኑት ራሳቸው ውጣ ያሉት ናቸው። አያችሁ፣ ግደል ግደል በለው፣ እግዚአብሔር ሰጥቷል፣ አሳልፎ ሰጥቷል በለው ምናምን ብለው ከበሯቸውን እያነሱ እልል የሚሉ የሚያሟሙቁ ሰዎች መልሰው ለእናንተ ጠላት ነው የሚሆኑበት። ለስንት ሰው እየተናገርኩኝ እንዳለ፣ እረ የሚሰማ ጆሮ ካለ እግዚአብሔር ምስክሬ ነው። ይሄ ትክክለኛ የመንፈስ ድምፅ ነው። No፣ አይ አይመጥነኝም፣ እኔ አይፈቅድልኝም። የተቀባውበት ቅባት፣ የተጠራውበት ጥሪ እንደው የእግዚአብሔር መንፈስ ርቋቸዋል፣ በክፉ መንፈስ ተይዘዋል ብዬ ያልኳቸውን ሰዎች እንኳን ለመግደል አይፈቅድልኝም። ግን ስህተታቸውን ከርቀትም ቢሆን እነግራቸዋለሁ እንደ ማስጠንቀቂያ። ማን ያውቃል፣ አንድ ቀን ሊመለሱ ይችላሉ። አንዳንድ ሰዎች የዳዊት ልብ መታ ብለው ሲሉ እኛ ከርቀት ሆነን የምንናገረውን ነገር በነገስታቶችና ከኛ በፊት ባሉ አገልጋዮች ላይ ጦር እንደመዘዝን የሚናገሩ ሰዎች አሉ። No no no፣ አይደለም። ጦር እየመዘዘ ዳዊት በርቀት ቆሞ ይኸውልህ እግዚአብሔር በእጄ ላይ አሳልፎ ሰጥቶ ነበረ፣ ነገር ግን እጄን አላነሳውብም። Opportunity ው ጠፍቶ አይደለም፣ privilege ኡ ጠፍቶ አይደለም፣ የመፈንቅለ መንግስቱ ሂደት ጠፍቶን አይደለም። የህዝብ ትኩረት አግኝተናል፣ እንደዚህ ሆኗል፣ ሰዎች ከኛ ጋር አሉ፣ ጦረኞች ከኛ ጋር አሉ። ያንን ነገር ያላደረግነው ያ ነገር ጠፍቶን ሳይሆን በተቀባው ላይ እጃችንን አናነሳም ብለን ነው። ያ ነገር እግዚአብሔር በአንተ give up ቢያደርግ ኖሮ ዛሬ ያነሳል። ወገኖቼ እግዚአብሔር give up እስኪያደርግባችሁ ድረስ ከኔ በፊት ያላችሁ እናንተ attention seeker ሲሆናችሁ በሳውል መንፈስ የምትንቀሳቀሱ ሰዎች እግዚአብሔር እስኪያነሳችሁ ድረስ እኔ እጄን በእናንተ ላይ አላነሳም። እውነቱ ይሄ ነው። እጃችንን በማንም ላይ ልናነሳ አልተጠራንም። ነገር ግን ከርቀት ሆነን እንናገራለን። ተመለሱ፣ ንስሐ ግቡ፣ ንስሐ ግቡ፣ ኢየሱስ ይመጣል። ነፍሳችን አንድ ቀን ባላሰብናት ጊዜ ከኛ ትወሰዳለች። በእግዚአብሔር የፍርድ ዙፋን ፊት የምንቆምበት ጊዜ ሩቅ አይደለም። ንስሐ ግቡ እያለን እንናገራለን። ክብር ለኢየሱስ ይሁን። ከዛ በኋላ እንግዲህ ሳኦልዬ በክፉ መንፈስ ተያዘ፣ ትንቢት ተናገረ፣ ጦሩን ሰብቆ ከግድግዳ ጋር አጣብቀዋለሁ አለ ይላል። እግዚአብሔር ከዚህ አይነት ውርደት ከዚህ አይነት ውድቀት ይጠብቀን። እግዚአብሔር ከእንደዚህ አይነት ውድቀት ይጠብቀን። ቤተክርስቲያንን ከእንደዚህ አይነት ውድቀት ይጠብቅ። ወገኖቼ ይሄ ካልሆነ ግን በጣም ከባድ ነው። ምንድነው የምታወራው ሳሚ? ስለ ነገስታት እያወራ እንዴት ስለ ቤተክርስቲያን ትናገራለህ? የሚል ሰው ስለማይጠፋ በዚሁ ጋር በተያያዘ ከቤተክርስቲያን ጋር ማያያዝ እወዳለሁ። ከቤተክርስቲያን ጋር ላያይዝላችሁ ሁለተኛ ዜና ምዕራፍ 18ን እንመልከት።
ሁለተኛ ዜና ምዕራፍ 18 ቁጥር 22 ላይ አሁንም እነሆ እግዚአብሔር በእነዚህ በነቢያት አፍ ሐሰተኛ መንፈስን አድርጓል፣ እግዚአብሔር በአንተ ላይ ክፉ ተናግሮብሃል። የክንዓናም ልጅ ሴዴቅያስ ቀረበ፣ ሚክያስንም በጥፊ መታውና የእግዚአብሔር መንፈስ ከአንተ ጋር ይናገር ዘንድ በምን መንገድ ከእኔ አለፈ አለ። አሁን እንደዚህ አይነት ነገሮች ነው የበዙት። እኔ ነኝ ነብይ፣ እኔ ነኝ የምሰማው፣ አንተ በምን አይነት ሁኔታ ልትሰማ ቻልክ ብሎ የክንዓናም ልጅ ሴዴቅያስ እኔ ነብይ ነኝ፣ በምን መንገድ የእግዚአብሔር ድምፅ እኔን ሊያልፍ ይችላል የሚሉ መሪዎች፣ በምን መንገድ እግዚአብሔር ተናግሮናል ብላችሁ ስትነሱ አይ እንዴት እግዚአብሔር በእኛ እኛን አልፎ እንዴት እናንተን ይናገራል ብለው የሚሉ attention seekers፣ በነገስታት ፊት ሲቆሙ መደመጥ የሚፈልጉ እነሱ ብቻ፣ በህዝብ ፊት ሲቆሙ መደመጥ የሚፈልጉ እነሱ ብቻ የሆኑ ሰዎች አሉ። ስለዚህ እየተናገርኩኝ ያለው ስለ attention seekers። ምን አደረገው ይላል? ሚኪያስን በጥፊ መታው። ስንት ጥፊ ቀምሰናል መሰላችሁ? ስንት ጥፊ። እኔ አንድ ወዳጅ የምወደው ነብይ የሚናገረው ነገር አለ። ላልም ብዬ አላለምኩም። አያችሁ፣ ራእይ ልይ ብለን አላየን። እግዚአብሔር በልባችን ላይ ያመጣውን ቃል ብንናገር ምን ነውር አለበት? ደግሞ ሚኪ በነገራችን ላይ ደፋር ተናጋሪ ነው። No no no፣ እነዚህ ሰዎች በክፉ መንፈስ ነው። ትክክለኛው የእግዚአብሔር ሐሳብ ይሄ ነው። ከወጣ አትመለስም፣ ትሞታለህ። እንደውም ንጉሱ በቃ ጨክኖበት ብዙ ነገር እንዳለ እናንተ ከፍም ዝቅም ብላችሁ አንብቡት። የመከራን እንጀራ እንዲያበሉት እንዳደረገው ሁላ መጽሐፍ ቅዱስ ይናገራል። ወገኖቼ attention ስታጡ ጦራችሁን የምትሰብቁ፣ attention ስታጡ ጥፊ የምትመዙ፣ attention ስታጡ distract የምታደርጉ፣ የወንጌል እውነት ለትውልድ እንዳይነገር distract የምታደርጉ በዘመናችን ያላችሁ እግዚአብሔር በቀደመ ዘመን በእናንተ የሰራባችሁ የተጠቀመባችሁ አባቶች ልትሆኑ ትችላላችሁ። በእድሜም ወጣቶች ልትሆኑ ትችላላችሁ። ነገር ግን አሁን በተባለ ጊዜ እግዚአብሔር በእናንተ ያልተናገረ ሰዎች ከእናንተ በኋላ እግዚአብሔር ሊናገርባቸው በተላኩት ሰዎች እንዳትበሳጩ፣ እንዳትመቀኙ፣ በዚህም ደግሞ ክፉ መንፈስ እንዳይገባባችሁ፣ ደም ማፍሰስ እንዳይተናነቃችሁ፣ ደም አፍሳሽ እንዳትሆኑ፣ የክፉን ሐሳብ እንዳታገለግሉ ተዘጋጅቶ የቀረበ በጣም በቅንነት ለእናንተ የመጣ መልእክት ነው። እና ወገኖቼ ምን ትመክረናለህ ነው መጨረሻ solution መኖር አለበት። ከዚህ ሁሉ ንግግር በኋላ መፍትሄ መኖር አለበት። መፍትሄውን ሳትሰሙ ከወጣችሁ ነው ትንሽ ችግር የሚሆነው። መፍትሄው ምንድን ነው? መፍትሄው ልክ እንደ ዮሐንስ ከኔ በኋላ የሚመጣው ብለን ያንን ነገር ልናደርግ ይገባል። አንዳንድ ሰዎች ስለ ዮሐንስ ሲናገሩ ከሴት ከተወለዱት መካከል እንደ ዮሐንስ የለም ብሎ ኢየሱስ ክርስቶስ መሰከረለት። ይህም የሆነበት ምክንያት መንገድ ጠራጊ ስለነበረ ወይንም ክርስቶስ ኢየሱስን ስለሰበከ ነው ብለው ይላሉ። ያንን ነገር አልቃወምም። ነገር ግን ከዛ የተሻለ ነገር ብዬ የማስበው ነገር አለ። ምክንያቱም ስለ ክርስቶስ ኢየሱስ መስበክና መናገር ዮሐንስም ተናግሯል። ባለፉት በብሉይ ኪዳኖች ባሉ በ major prophet በተናገሩት ሰዎችም ተነግሯል የክርስቶስ ኢየሱስ መምጣት። ታዲያ ዮሐንስን ልዩ የሚያደርገው ምንድን ነው ካላችሁ፣ ዮሐንስ በእስር ቤት ሆኖ ማን ነው አንተ ነህ የምትመጣው ወይስ ሌላ ነው ብሎ ጠየቀ። አያችሁ፣ እንደውም ኢየሱስ እያጠመቀ ነው የሚባል መልእክት ነገሩት። ኢየሱስ እያጠመቀ ነው ሲባል ጊዜ ነግሬያችሁ ነበር፣ ከኔ በኋላ የሚመጣው እርሱ በእሳት ያጠምቃችኋል ብዬ ነግሬያችሁ ነበር። እንደውም ሁለቱ የዮሐንስ ደቀ መዝሙር መጥተው ለኢየሱስ ክርስቶስ ደቀ መዝሙር እንደሆኑ እንደተከተሉት መጽሐፍ ቅዱስ ይናገራል ባልሳሳት። ስለዚህ ወገኖች ከኛ በኋላ የሚነሱ ትውልዶችን እንድንንከባከብ፣ በእነሱ ውስጥ የተሻለ ነገር እግዚአብሔር እንዳስቀመጠ እንድንረዳ ያስፈልገናል። Attention seek እያደረግን፣ የሰውን ትኩረት እየፈለግን፣ ሩጫችን ባለቀበት ሁኔታ፣ አገልግሎታችን በተዘጋበት ሁኔታ ያልሆነ ነገር ውስጥ እንዳንገባ፣ ያልሆነ መልእክት ውስጥ እንዳንገባ እግዚአብሔር ይፈልጋል። አንድ ነገር ልጨምርላችሁ። ከኛ በኋላ የሚነሱ ልጆቻችን ሁል ጊዜ በጉልበት፣ በጥበብ፣ በኃይል የበረቱ ናቸው። ብርቶች ነው የሚነሱት፣ ብርቶች። ምሳሌ ላምጣ።
ኤልሳ ከኤልያስ እጥፍ ነገር ነው ተቀብሎ የተነሳ። እንፍቀድ እነዚህ የሚነሱ ሰዎችን ከፍ ለማድረግ ለማሻገር። ምክንያቱም ወንጌል የዱላ ቅብብል ነው ካለን ይሄ የራስ ኑሮን ማመቻቻ አይደለም፣ አይደለም። አንድ ቀን ሩጫችንን ጨርሰን ኑ በቃችሁ ሳሚ በቃ ልባል ስለምችል አያችሁ፣ እኔ ነኝ የጀመርኩት፣ እኔ ነኝ እንደዚህ ያደረግኩት፣ እኔ አልለቅም። ኧረ መልቀቅ ያስፈልጋል፣ መልቀቅ ያስፈልጋል። እኔ ነኝ መጀመሪያ ፌስቡክ ላይ የመጣሁት፣ ፌስቡክ ላይ ቪዲዮ የሰራሁት የመጀመሪያው ሰው እኔ ነኝ ምናምን ብሎ እሪ ማለት አይቻልም፣ አይቻልም። ጌታ ስሙ ይባረክ። እንኳንም በዙ፣ አሁንም ይብዙልን። ፌስቡክ ላይ መልእክት የሚናገሩ፣ የሚጸልዩ፣ ትንቢት የሚናገሩ፣ ቃሉን የሚያካፍሉ፣ እኔ የምለምነው የሚከተሉኝ ሰዎች አጣርታችሁ ስሙ እንጂ ሂዱ። እግዚአብሔር የሚያስነሳቸው ገና ገና እንደውም አልተደረሰም። ፌስቡኩ ላይ ገና ወንጌል አልመጣም። አሁን ብዙ ሰዎች communicate ያደርጉኛል። ለራሴ patent right ለመውሰድ ወይም ክብር ለመውሰድ አይደለም። የመጀመሪያው ወደ ፌስቡክ የመጣሁት እኔ ነኝ ብዬ አስባለሁ። ከመጀመሪያዎቹ ሁለት ወይም ሶስት ሰዎች መካከል አንደኛው እኔ ነኝ ብዬ አስባለሁ። ከኔ በፊት የማውቀው ፌስቡክ ላይ አንድ ቪዲዮ የሰራ የጌታ ባሪያ ሀብታሙ ነበር። ከሱ ቀጥሎ ነው የሰራሁት እና እኔና የጌታ ባሪያ ሀብታሙ ብቻ ነበርን ቪዲዮ በሚሰራበት ጊዜ። የዛኔ live stream የለም ቪዲዮ እና ከዛ በኋላ የሚመጡን እኔ ነኝ መጀመሪያ ያመጣሁት፣ እኔ ነኝ እንደዚህ ያደረግኩት፣ patent right ኡ ይገባኛል ምናምን አይባልም፣ አይባልም። እኛ የ kingdom አገልጋዮችን አሁንም ሊነሱ የሚገባቸው ሰዎች መነሳት አለባቸው። ወደ አደባባይ መውጣት አለባቸው። ወንጌል መሰበክ አለበት። እየመረጥን መስማት አለብን እንጂ አያችሁ፣ ልንጽናና የእግዚአብሔርን ቃል ልንካፈልባቸው ስንጠጋቸው ጤነኛ ነገርን ይዘው እንደያዙ እንደመጡ እርግጠኞች መሆን አለብን። Poisoned የሆነ የተመረዘ ነገር አብልተው እንዳይገሉን ማለት ነው። ከዛ ውጪ ግን በጤነኛ መንገድ ዳዊቶች ልባቸው ቅን በሆነበት መንገድ ይብዙልን፣ ይብዙልን። የንጉሥ ሴት ልጅን ለማግባት ባልሆነ መንፈስ ግብር ይቀርላችኋል የሚለውን ወሬ ሰምተው ትክክለኛ እግዚአብሔር በውስጣቸው ያስቀመጠው ነገር ሳይኖር ወጥተው አለው አለው የሚሉ pretend የሚያደርጉ ሰዎች እንዳሉ ሆነው ሳለ ነገር ግን እግዚአብሔር ያስነሳቸው ሰዎች ይብዙልን። እነሱን እናበረታታለን። ይብዙ፣ ያገልግሉ፣ ይውጡ፣ ይውጡ። ገና አልተነካም። መከሩ ነጭ ነው። የመከሩ ጌታ ሰራተኞችን እንዲልክ ለምኑት ተብሎ ነው የተጻፈው። አልተነካም። ገና ፌስቡክ አገልጋዮች የሉም። በእውነት ነው የምነግራችሁ፣ እግዚአብሔር ምስክሬ። ገና በዝተን ሌሎችን domain የሚያደርግ የቆዳ ስፋት እንዲኖረን፣ ሌሎችን domain የሚያደርግ መልእክት እንዲኖረን፣ በኃይል እንድንገለጥ፣ ፈውስ እንዲሆን በፌስቡክ አገልግሎት ጌታን የሚቀበሉ ሰዎች እንዲበዙ እንዲህ ነው እንጂ መጸለይ ያለብን። ይብዙልን በትክክለኛው መንፈስ። የምንቃወመው ይሄ እንደነገርኳችሁ ይሄ መንፈሱ የተበላሸበትን አገልግሎት፣ ትክክል የሚመስል አገልግሎት ነው የሚያገለግሉት፣ ነገር ግን መንፈሱ ትክክል አይደለም። መንፈሱ ግብር የማስቀረት፣ ግብር ላለመክፈል እና ይሄ ገንዘብ ለመሰብሰብ፣ ገንዘብን በመፈለግ ነገር ይረቡባቸዋል ተብሎ ስለተጻፈ ገንዘብን በመፈለግ ነገር አይሁን እንጂ ክብርን፣ ጎሽታን፣ የንጉስ ልጅን ማግባት ክብርና ጎሽታን የሚተካልኝ ነገር ነው። ክብርና ጎሽታን በመፈለግ መንፈስ አይሁን እንጂ ይብዙ አገልጋዮች ይብዙ። እግዚአብሔር ምስክሬ ይብዙ። ነቢያቶች ይወለዱ፣ ሐዋርያቶች ይነሱ ይነሱ። የእግዚአብሔርን ነገር በቅንነት የሚያገለግሉ ሰዎች ይነሱ። ጸሎቴ ነው፣ ፍላጎቴ ነው። ግን የተበላሸ motive ይዘው ሲነሱ እግዚአብሔር ዓይኔን እንደ ንስር አድርጎታል አያለሁኝ እና ፊት ለፊት ነው የምቃወመው። አንዳንድ ሰዎች ሳሚ ምን ነካ ምናምን ትሉኛላችሁ። የማየውን አምነዋለሁ። እግዚአብሔር ዓይኔን አብርቶልኛል። እናንተ ስታዩቸው ፓ የምትሉላቸው ሰዎች ነገር ግን የሚመጡበት መንፈስ ሌላ እንደሆነ እግዚአብሔር ያሳየኛል። አንዳንድ ጊዜ no ይሄ ነገር ትክክል አይደለም እላለሁ። ፊት ለፊት ነው የምናገረው፣ ከኋላ ዓላማ ፊት ለፊት እግዚአብሔር ዓይኔን ካሳየ እነዛን ሰዎች በመመለስ ብቻ ሳይሆን የሚከተሏቸውንም ሰዎች በማዳን መንፈስ ትክክል አይደለም ብዬ እላለሁ። ስለዚህ ወገኖቼ እንደ ዳዊት አይነት ሰዎች ምን ይሁኑልን? ይብዙልን። እናንተ attention seek የምታደርጉ የሳኦል መንፈስ ያለባችሁ በቀደመ ዘመናችሁ እግዚአብሔር ተጠቅሞባችሁ 1,000ም ቢሆን ያው እንግዲህ የሰው ቁጥር አትሰጣት ትክክል ነው ማለት አይደለም። 1,000ም ቢሆን የተገደለባችሁ፣ 1,000ም ቢሆን የገደላችሁ፣ 1,000ም ቢሆን ያገለገላችሁ፣ 10,000 ለሚያገለግሉ ሰዎች ቦታን ለመልቀቅ እንትን አትብሉ፣ አትታገሉ፣ አትፏከቱ፣ ልቀቁ። ሲሾም ያልበላ ሲሻር ይቀራል የሚለው እሱ እዛ ዓለማውያን ሰፈር ነው። እኛ ሰፈር ስንሾም እግዚአብሔርን ታማኝ አድርጎ የቆጠረንን ጌታ ልናገለግል በቅንነት እግዚአብሔርን ልናከብር የተጠራን የንጉሥ ካህናቶች ነው። እግዚአብሔር ዘመናችሁን ይባርክ። እወዳችኋለሁ። ያለኝ ብርቱ መልእክት attention seek የሚያደርጉ በቀደመ ዘመናቸው የተሰራላቸውን የእግዚአብሔርን ስራ በእነሱ እጅ የሆነውን ነገር ሁላ ሳያውቁት የሚያጠፉ 1000 በዜሮ የሚያባዙ ሰዎች አሉ። እኔ 1000ም ቢሆን ዋጋ ናች እኮ፣ በዜሮ ከምናባዛትና ዜሮ ላይ ከምንቀር 1000ዋን ይዘን እንቀመጥ። ሳውል ግን እንደዛ ያደረገ አይመስለኝም። ክፉ መንፈስ ገባበት። ትንቢት ተናገረ፣ እገለዋለሁ፣ የዳዊት ፍጻሜ ሞት ነው አለ። ወገኖች፣ የዳዊት ፍጻሜ እንደ ሳውል ትንቢት ሞት አይደለም። እየበዛ የዳዊት ቤት እየበረታ የሳውል ቤት ደግሞ ምን እያለ እየደከመ መጣ። ጌታ ቤታችሁን ያበረታል። በትክክለኛው መንገድ ሂዱ እንጂ ግደለው ሲሏችሁ አትግደሉ እንጂ፣ አጥፋው ሲሏችሁ አታጥፉ እንጂ፣ እነሱ ባሰለፋችሁ መንገድ አትሄዱ እንጂ። አሉ፣ አውቃችኋለሁ። እኔ በደንብ ነው የማውቃቸው ፌስቡክ ላይ ያሉ። በለው በለው፣ ግደለው ግደለው፣ እንዴት ይቅርታ ትጠይቃለህ? እጠይቃለሁ። ጌታ ያሰለፈኝን ሰልፍ እኔ ነኝ የማውቀው። እግዚአብሔር ያሰለፈኝ ሰልፍ ሊገደል የሚገባ opportunity መጥቶልህ ነበር። አንዳንድ ሰዎች literally የሚሉትን እነግራቸዋለሁ። እድሉ መጥቶ ነበር። እግዚአብሔር ወደፊት አውጥቶ ነበር። በራስህ ጊዜ ወደኋላ ተመለስክ። ዳዊት ወደ ምድረ በዳ መመለሱ ደስ የማይላቸው ምድረ በዳ ሊፈልገው ሲመጣ እንኳን በዛ ቦታ ላይ ግደለው፣ ይኸው እግዚአብሔር እጅ ላይ አሳልፎ ሰጠ፣ ጠላትን አውጥቶ ሰጠ፣ ጥቅስ እየጠቀሱ ግደለው የሚሏችሁ ሰዎች አዝነውላችሁ አይደለም። ከሱ መገደል በኋላ እናንተንም እንደዚሁ ያደርጋሉ። ግን ልትነግሯቸው ይገባል። እግዚአብሔር በቀባው ላይ እጄን አላነሳም። እግዚአብሔር እድልን ባይሰጠው ኖሮ ይገለው ነበረ። እኔ ገዳይ አይደለሁም፣ እኔ ገሳጭ ነኝ። እኔ ገዳይ አይደለሁም፣ እኔ መካሪ ነኝ። እኔ ገዳይ አይደለሁም፣ እኔ ዘላፊ ነኝ። በእግዚአብሔር ቃል እመክራለሁ፣ እገስጻለሁ፣ ዘልፋለሁ እንጂ አልገድልም። Opportunity ብላችሁ ያላችሁትን ነገር ለመግደል ስላልተጠቀምኩበት ወደኋላ ትመለሳላችሁ እንጂ እኔ እግዚአብሔር ባሰመረልኝ መስመር እሄዳለሁ። የማናችሁንም ጎሽታ መጀመሪያውንም አልፈለግኩም አላችሁ ዳዊት። የማናችሁንም ጭብጨባ መጀመሪያም አልፈለግኩም። እኔ ከምድረ በዳ ያወጣኝን ጌታ አውቀዋለሁ። ከስንት ሞት ከስንት ጉድጓድ አሻግሮ እዚህ ያደረሰኝን ጌታ አውቀዋለሁ። በሳውል መስመር ላይ አይደለም ልሰለፍ የተጠራሁት። የሳውል ንግስና ለእኔ ከተገባ ሳውል እንደሮጠ ላሮጥ የተከተልኩትን መንፈስ የያዝኩትን መንፈስ አውቃለሁ። በእናንተ ጭብጨባ የእግዚአብሔር ሰዎችን እየገደልኩኝና ደም እያፈሰስኩኝ እንዴት የእግዚአብሔር ፈቃድ አይደለም፣ አይደለም። ዛሬ ነፍስ የሚያስጠፉ የሚያስገድሉ ግደለው ግደለው በለው በለው የሚሉ ሰዎች አንገድልም። 4 ነጥብ። የእናንተ ጭብጨባ 10,000 ጊዜ ይቅር፣ የእናንተ ጎሽታ፣ የእናንተ share፣ የእናንተ like ይቅር እንጂ አንገድልም። ይቅርታ ጠይቁ ስንባል መንፈሳችንን አድምጠን ይቅርታ እንጠይቃለን። ያጠፉብንን ሰዎች ይቅርታ እንጠይቃለን። ያጠፋንባቸውን ያጠፉብንን ሰዎች ፍቅርን እናሳያቸዋለን፣ ርህራሄን እናሳያቸዋለን። ከንግግር ባለፈ ዝቅታን ዝቅ በሉ ሳይሆን ዝቅ ብለን እናሳያቸዋለን። ክብር ለኢየሱስ ይሁን። ይሄ ነው ትክክለኛው መንፈስ። ስለዚህ ወገኖቼ እግዚአብሔር አምላክ አብዝቶ ይባርካችሁ። ዛሬ attention seekers ወይንም ደግሞ ትኩረት ፈላጊ ትውልዶች በሚል ርዕስ ይህንን ነገር ለመነጋገር ወድጃለሁ። እግዚአብሔር በረዳኝ መጠን ከኔ ጋር ሆናችሁ ይህን ነገር የተከፋፈላችሁ ሰዎች በሙሉ እግዚአብሔር አምላክ ዘመናችሁን ይባርክ። በጣም ይሄ ብርቱ መልእክት ነው። Please ብርቱ መልእክት፣ እግዚአብሔር ምስክሬ፣ ለአባቶችም ለነ ሳኦልም ለነ ዳዊትም ይሄ ለቤተ ክርስቲያን ብርቱ መልእክት ነው። ለቤተ ክርስቲያን የተላለፈ ብርቱ መልእክት ነው። ስለዚህ ይህን ነገር አድምጡልኝ። በዚህ የእግዚአብሔር ቃል መሰረት ህይወታችሁን ምሩ። አገልግሎት እንደዚህ ነው። የማንንም ትኩረት አንፈልግም። Already ትልቅ ትኩረት አግኝተናል። የእግዚአብሔር ትኩረት ከሰዎች ትኩረት ይበልጣል። Attention አንፈልግም። እንዴት ለእኔ 1000 ብቻ ብለን አናለቅስም። ክብር ለኢየሱስ ይሁን። ተባረኩ። ዘመናችሁ ይባረክ። በሌላ መልእክት እንገናኛለን። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። እወዳችኋለሁ። ይህንን መልእክት ደስ ካላችሁና የሚያንጽ ሆኖ ካገኛችሁት ለሌላ ሰው ብታደርሱ በጣም ደስ ይለኛል። እወዳችኋለሁ። ሻሎም። መልካም ቀን። ተባረኩልኝ።